ሰላም ጤና ይስጥልን ክቡራን ተመልካቾቻችን፣ ይህ በኬሎ ሚዲያ፣ በሰይፈ ነበልባል፣ በውርጂ ሚዲያ፣ በካዮ መልቲ ሚዲያ እና እንዲሁም በከድሮ ዮያ ሚዲያ በቀጥታ የሚተላለፍላችሁ ልዩ የአማርኛ ዝግጅታችን ነው። ከፕሮግራማችን ከመቀጠላችን በፊት ህዝባችንን አገር ቤት እንድደርስ በሳተላይት ዝግጅታችን እንዲሰራጭ ፍቃድ ለሰጡን ለኬሎ እና እንዲሁም ለዳይሬክተሩ ያሰኝ ከልብ አመሰግናለሁ። ይህ ኦሮ 460 የሚል የአማርኛ ልዩ ዝግጅታችን ነው። ይህንን ፕሮግራም በሳምንት ከ3 ቀን በላይ በአገሪቱ ወቅታዊ ጉዳዮች ላይ በአማርኛ ውይይት የምናደርግበት ፕሮግራም ነው። ፕሮግራሙ ይቀጥላል። አብራችሁን ደግሞ እስከ ፕሮግራማችን ፍጻሜ ከኛ ጋር ትሆኑ ዘንድ የወዲሁ ግብዣችን ነው። ይህንን ኦሮ 430 የውይይት መድረክ ያስፈለገበት በዛች ሀገር ውስጥ የሚደረጉትን አብይ ክስተቶች በአማርኛ ቋንቋ ለህብረ ብሔሮች መድረስ አስፈላጊ ሆኖ ስለተገኘ ለዚህ ነው ይህንን ፕሮግራም የጀመርነው። እንድታበረታቱን እንፈልጋለን። አሁንም ደግሜ አገር ቤት በሳተላይት ህዝባችንን እንድንደርስ ስለፈቀደን ለኬሎ team ከልብ አመሰግናለሁ። የዛሬ ኦሮ 460 ልዩ የውይይት መድረካችን እንግዳችን ደግሞ እኔና ኢዮብ ነን። ጋዜጠኛ ኢዮብ የሰይፈ ነበልባል ሬዲዮ አዘጋጅ ነው። ለዘመናት ለኢትዮጵያ ፖለቲካ ውስጥ ብዙ አስተዋጽኦ ያደረገ ነባር ጋዜጠኛ ነው። እንደኛ አማተር አይደለም። ኢዮብ፣ ለፕሮግራማችን ዛሬ ጊዜህን ሰውተህ እዚህ ስለተገኘ ከልብ አመሰግናለሁ።
በጣም አመሰግናለሁ። ሰላም ጤና ይስጥልኝ የተከበራችሁ አድማጮችና ተመልካቾች፣ 430 እንግዲህ በቀጥታ ወደ እናንተ ይደርሳል። ወቅታዊ ጉዳዮችን አብረን እንዳስሳለን። አመሰግናለሁ ራጂ።
አመሰግናለሁ ኢዮብ። እንግዲህ ክቡራን ተመልካቾቻችን፣ መግቢያ ላይ እንደጠቀስኩት ይሄ ኦሮ 430 ፕሮግራም በአማርኛ ልዩ ዝግጅት የምናቀርብበትና በሀገሪቱ ወቅታዊ ጉዳዮች ላይ ፖለቲካዊና ኢኮኖሚያዊ አብይ ክስተቶችን የምንዳስስበት ፕሮግራም ይሆናል። በየሳምንቱ ሁለትም 3 ቀን ለማቅረብ እንሞክራለን። ፕሮግራማችንን እንድትከታተሉ ከወዲሁ ግብዣችን ነው። ኢዮብ፣ እስቲ እንግዲህ በሀገሪቱ ውስጥ በ2 ዓመቱ በየ3 ዓመቱ አንኳር ነገሮች ይከሰታሉ። በአሁኑ ሰዓት ግን በየደቂቃው በሀገሪቷ ውስጥ የፖለቲካ ሂደቱን ወደ አንድ shift ሊያደርጉ የሚችሉ ክስተቶችን እያየን ነው ያለ ነው እና አንኳር ጉዳዮች ላይ ውይይት ብናደርግ የሚል ሀሳብ ስላለኝ ነው። መጀመሪያ ላይ የኢትዮጵያ ፖለቲካ solution ወይ ደግሞ እልባት፣ sustainable የሆነ ቀጣይነት ያለው እልባት እንዲያገኝ መሆን ያለበት በሀገሪቱ የሚደረጉት የኢትዮጵያን perceive የምናደርግበት ሂደት ልዩነት ስላለው ነው ብለው ብዙዎች የሚጋሩት አለ። እና በውኑ እንደውም ፕሮግራማችን ላይ እዚህ ጋም እንደ topic አድርገን ያስቀመጥነው ማን ነው ኢትዮጵያን እያፈረሳት ያለው፣ ኢትዮጵያ እየፈረሰች ነው የሚል ኃይል አለ። ሌላኛው ኃይል ደግሞ አዲሲቷን ኢትዮጵያ እንገነባለን፣ አሮጊቷ ኢትዮጵያ መፍረስ አለባት የሚልም አለ። አብላጫው ኃይል የአንድነት ኃይል ተብዬው ጭምብል አድርጎ፣ የአንድነትን ኃይል ጭምብል አድርጎ፣ ኢትዮጵያን ጭምብል አድርጎ ኢትዮጵያን እያፈረሰ መሆኑ አይታየውም። ብዙ ጊዜ የሚወረወረው በተለይ የአህዳዊ ስርዓት አቀንቃኝ ሚዲያዎችን ስናይ ህብረ ብሔራዊያንን የመኮነን ባህሪ አለ። ኢትዮጵያን እያፈረሷት ነው፣ ገንጣይ ናቸው ይባላሉ። በፖለቲካ ድርጅትም፣ በአክቲቪስት ደረጃም፣ በሚዲያ ደረጃም፣ በጋዜጠኝነት ደረጃም፣ በ activism ደረጃም የኦሮሞና ህብረ ብሔራዊያኖች እንደ ገንጣዮች ይፈረጃሉ። በእውኑ መናገር ካስፈለገ የአንድነት ኃይሉ ኮሎኔል አብይና መንግስቱንም ጨምሮ ማለት ነው፣ የአንድነት ኃይሉ ነው ወይስ ህብረ ብሔራዊያን ናቸው ኢትዮጵያን እያፈረሱት ያለው?
መልካም፣ አመሰግናለሁኝ። በጣም ጥሩ ጥያቄ ነው ራጂ። ኢትዮጵያን እያፈረሰ ያለው ማን ነው? ይሄ በተለይ በኢትዮጵያ አንድነት ስር ተደብቆ የኢትዮጵያን የንግድ ምልክት ይዞ ኢትዮጵያ አትፈርስም፣ ኢትዮጵያ ትቀጥላለች እያለ ደግሞ በሌላ በኩል ብሔረሰቦቿን እያፈረሰ ወይም ብሔረሰቦችን እንደሌሉ አድርጎ ኢትዮጵያ አትፈርስም የሚለው ይሄ የቀድሞው ስርዓት ናፋቂ ኢትዮጵያን እያፈረሳት ነው። ለምሳሌ የቀድሞው ጠቅላይ ሚኒስትር አብይ አህመድ ስትመለከት እኛ እስካለን ድረስ ኢትዮጵያ አትፈርስም፣ እኛ የሚሉት እንግዲህ ንጉሱ ናቸው፣ ኃይለስላሴ ናቸው። የእሳቸውን ተከትሎ እኛ እያለን ኢትዮጵያ አትፈርስም የሚለውን መዝሙር እየዘመረ፣ በሌላ አንጻር ደግሞ ሌላው ላይ ጦር እያዘመተ እየወጋ ኢትዮጵያን ብትንትኗን እያወጧት ይገኛሉ። ይሄ የኢትዮጵያን ጭንብል የለበሱ እኛ ኢትዮጵያውያኖች ናቸው፣ በመሀረብ ኢትዮጵያ ለነሱ ብቻ ቋጥሮ የሰጧቸው ይመስል ይሄ የቀድሞ ስርዓት ናፋቂና ነፍጠኛው የሚያላዝነው የሚፈልገው ትናንትና ጭሰኛ፣ ገባር፣ አስገባሪ የሚባለውን ነገር መመለስ።
የከፍታቸው እነሱ ንጉስ ሆነው መኖር፣ ሌላውን ባሪያ እያደረጉ ርስትን ምን እየወረሱ፣ ለምሳሌ ሰፍተው ሄደው ኦሮሚያን የመያዝ፣ ከዛም በኋላ ኦሮሞ እንደሌለ አድርገው የ Amharize የማድረግ፣ ኢትዮጵያን እኮ አሁን የአማራ ግዛት፣ ኢትዮጵያ ራሷ አማራ አማራ እንድትሸት፣ አማራ እንድትሆን፣ ኢትዮጵያ የምትባለው ቀርታ አማራ እንድትባል ለማድረግ የሚያደርጉት ሩጫ ላይ ናቸው። ኢትዮጵያ ከዚህ በላይ እንዴት አድርጋ አትፍረስ? ኢትዮጵያ እኮ ፈርሳለች። ኢትዮጵያ ፈርሳለች። ይሄ የጭንብል ለብሶ እየተጓዘ ያለው የቀድሞ ስርዓት ናፋቂ አልገባውም እንጂ ኢትዮጵያን እነሱ እያፈረሷት ነው። እነሱ የሚፈልጉት የመስፋፋት ነው፣ የግዛት ማስፋፋት፣ ተለጥጠው ራሳቸውን ንጉስ አድርገው የመቀመጥ፣ በተለያየ ቦታ ላይ አንድ ሃይማኖት፣ አንድ ቋንቋ፣ አንድ ሀገር፣ አንድ ባንዲራ ብለው ነግሰው ለመቀመጥ የሚያደርጉት ነው። ሌላውን ህዝብ እንደሌላ አድርገው ቆጥሮ ጨፍልቀው በእነሱ ስር አስገብተው የቀድሞውን ከፍታ መብላት፣ መጠጣት፣ ይሄ በመብል የተወለደ ህዝብ ነው። Elite ኡን ብትመለከተውም ይሄ የነፍጠኛው elite እንዲሁም የራሱ የ elite ኡ የገበሬው የነፍጠኛው ገበሬ ስትመለከት አመለካከታቸው አንድ ነው። ልዩ የሚያደርጋቸው elite ኡ ከረባት ማድረጉ ነው። ገበሬው ደግሞ ቁምጣ አድርጎ መንቀሳቀሱ ነው። ከዛ ውጭ አስተሳሰባቸውም አላማቸውም አካሄዳቸውም አንድ ነው። ምንም የሚለያቸው ነገር የለም። ተመልከት፣ ይሄ የነፍጠኛው የሚዲያን ስትመለከት የሚያጓራው የቀድሞ የ100 ዓመት ያልኖረበትን የ100 ዓመት ወደኋላ ሄዶ የዛሬ በ21ኛው ክፍለ ዘመን ሊያመጣ ይፈልጋል። ኢትዮጵያ ከዚህ በላይ እንዴት ትፍረስ? ኢትዮጵያ እኮ 21ኛው ክፍለ ዘመን ላይ ነው ያለችው። ብሔር ብሔረሰቦችን አቅፋ ህዝቦች የሚፈልጉትን ጥያቄ ተቀብላ መኖር ሲገባት እነሱ የሚፈልጉት ደግሞ እንደ ግመል ምናምን እንደሚባለው ወደ ኋላ ሄደው የመኖር ነው የሚፈልጉት። ለምሳሌ የኢትዮጵያው ጠቅላይ ሚኒስትር፣ የቀድሞው ጠቅላይ ሚኒስትር አብይ አህመድ የ100 ዓመት ሬሳ አጽም ሰብስቦ ቤተ መንግስት ሲያስቀምጥ ኢትዮጵያ የዛን ጊዜ ፈረሰች። በ40 ዓመቱ የ100 ዓመት ታሪክ እየኖረ ያለ ጠቅላይ ሚኒስትር ነው። ጠቅላይ ሚኒስትሩ፣ የቀድሞ ጠቅላይ ሚኒስትር እድሜው 40 ዓመቱ ነው። እየኖረ ያለው ግን የ100 ዓመት ታሪክን ነው። የንጉሱን አጽም ሰብስቦ አምጥቶ የእሳቸው እኮ እንዲህ ነበሩ፣ የእሳቸው እንዲህ ነበሩ። ከዚህ በላይ ኢትዮጵያ መፍረስ ማለት ምን ማለት ነው? ወደ ኋላ መመልከት፣ ኦሮሞ ወደ ኋላ ነው ሁሌ የሚመለከተው፣ ወደፊት አይሄድም። ጠቅላይ ሚኒስትሩ የምታስታውስ ከሆነ የአሜሪካን ጥቁሮችን አንስተው ነበር። የአሜሪካን ጥቁሮች ሁል ጊዜ እንዲህ ተበድለናል ብለው ሲያለቅሱ ነጮች ጥሏቸው ሄደዋል። የአሜሪካን ጥቁሮች ግን እዛው ተገትረው ቆመዋል። ማን ወደ ኋላ እየተመለከተ ያለው? መብትን፣ ነፃነትን፣ ክብርን መጠየቅ ወደ ኋላ መሄድ ከሆነ ስህተት ነው። እሳቸው ናቸው ወደ ኋላ እየሄዱ ያሉት። ኢትዮጵያን እያፈረሷት ያሉት ጠቅላይ ሚኒስትሩ ናቸው። የእሳቸው ተከታዮች ናቸው። ይሄ በቤተ መንግስት የሰገሰጓቸው የቀድሞ ስርዓት ናፋቂ፣ በሰው ሞት የሚደሰቱ፣ በሰው ሞት ከፍታ ላይ ያለነው መውረድ የለብንም የሚሉ ውዥንብር እየፈጠሩ፣ ኢትዮጵያ እኮ ዛሬ እኮ 16 ባንዲራ እኮ አላት። የኢትዮጵያ ባንዲራ ሰንደቅ ዓላማ ሆኖ ግማሹ ማጭድ ያለበት፣ ግማሹ መስቀል የያዘ አንበሳ ያለበት፣ ግማሹ ኮከብ ያለበት፣ ግማሹ ሄሉም ያለበት፣ ዝብርቅርቅ ያለ የራሳቸው ባንዲራ፣ የኢትዮጵያ ባንዲራ እንኳን የትኛው እንደሆነ፣ የሀገሪቷ ባንዲራ የትኛው እንደሆነ እንኳን በቅጡ ሳያውቁ ኢትዮጵያ አትፈርስም ብሎ መፎከር ከንቱነት ነው። ኢትዮጵያን እያፈረሰ ያለው ይሄ የነፍጠኛው elite ነው። ኢትዮጵያን እየበታተናት ነው። ከዚህ በኋላ እንኳን ኢትዮጵያ ዳግመኛ ታንሰራራለች፣ ኢትዮጵያ ትኖራለች ብሎ ማሰብ ስህተት ነው። በተለይ የብሔር ብሔረሰቦች ለምሳሌ ኦነግን፣ ካፋኦን፣ ሌሎችንም ሲዳማን፣ ሀዲያን ስትመለከት no፣ አዲስቷ ኢትዮጵያ መገንባት አለባት። ኢትዮጵያን በጋራ የምትሆን፣ የሁላችንም የምንኖርባት፣ ተከባብረን የምንኖርባትን ኢትዮጵያ እንገንባ እባካችሁ ሲባል no, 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 no፣ ኢትዮጵያማ ያች አትመቻቸውም። እነሱ የሚፈልጉት ምንድን ነው? አንድ ቋንቋ፣ አንድ ባንዲራ፣ አንድ ሀገር፣ ሀዲያ የሌለበት፣ ከምባታ የሌለበት፣ ኦሮሞ የሌለበት ኢትዮጵያዊነት ነው የሚፈልጉት። እነሱ የሚያስቡት ምንድን ነው? እስክስታ መውረድ ነው። አልፎ ተርፎ መጥቶ መጨፈር፣ መብላት፣ መጠጣት፣ መደነስ ነው። ይሄ የርስት አስመላሹ እያደረገ ያለው፣ እየሮጠ ያለው ብሔረሰቦች እንደሌሉ አድርጎ መገመት ማሰብ ጀምረዋል። የሚያስቡት እምነት ሲባል ኦርቶዶክስ ቤተክርስቲያን ነው። ብሔር ሲባል አማራ ነው። አገር ሲባል ኢትዮጵያ ነው። ከዛ ውጪ የለም።
ይሄ ደግሞ እስከምን ድረስ ያደርሰናል? ኢትዮጵያ እኮ የ88 ብሔር ብሔረሰቦች ነው። ለአማራ ብቻ ኢትዮጵያን በመሀረብ ቋጥሮ የሰጠ የለም። የ88 ብሔረሰቦች ኢትዮጵያ ውስጥ ያገባቸዋል፣ ኃላፊነት አለባቸው። ቢያፈርሷትም ቢገነቧትም መብታቸው ነው። እያንዳንዱ ብሔረሰብ እዛ ውስጥ ስላለ አለመታደል ሆነና እንደው የዛሬ 60 ዓመት የተላለፈውን ቪዲዮ አይተህ ከሆነ ኦሮሞን ከማዳጋስካር ነው የመጣው አገር አይደለም ሲሉ እነሱ ደግሞ አይ እኛ ከየመን የመጣን ሰዎች ነን። ከየመን ከመጣ ስለ ኢትዮጵያ አያገባህም። ርስት አለኝ ልትልም አትችልም። በቃ ስደተኛ ነህ። ስደተኛ ደግሞ የሚገባው ነገር ማድረግ ያለበት እንጂ ስለ ርስትና ስለ ሀገር ልትከራከር አትችልም። ስደተኛ ስለሆንክ እኔ አይደለሁም ያልኩት፣ አምባሳደሩ ናቸው የተናገሩትና ይሄንንም ማሰብ ጥሩ ነው። ራጅ ይመለሳለሁ።
አመሰግናለሁ ኢዮብ። እኔ በጣም ድስኩር ስለሚሆን ነው ህብረተሰቡ የተረዳው አይመስለኝም። ኢትዮጵያ ለዘላለም ትኑር ሲል ኢትዮጵያን እያኖራት ያለና ኢትዮጵያን እያፈረሳት ያለውን ኃይል አለማወቃቸው በጣም ይገርመኛል። ሁለት አይነት ኃይል ነው ያለው። ሶስተኛው መሀል ሰፋሪ ኃይል ስለሆነ ብዙም በቁጥርም አናሳ ስለሆነ ብዙ ማንሳት አልፈለግም። አንደኛው ኃይል ኢትዮጵያ የሁላችንም ናት። ኢትዮጵያ ትናንት የተገነባችበት አካሄድ ስህተት ስለሆነ ከስህተታችን ተምረን አዲሲቷን ኢትዮጵያ ገንብተን ኢትዮጵያ የሁላችንም ናት ብሎ የሚጥሩ ህብረ ብሔራውያን አሉ። ህብረ ብሔራውያን የራሳቸው አጀንዳና የራሳቸው ሂደት ቢኖራቸው አዲሲቷ ኢትዮጵያ መገንባት ላይ ግን ልዩነት የላቸውም ከሌሎቹ ጋር። ኦጋዴን ጋር ብትሄድም፣ ሶማሌ ደቡብ ጋር ብትሄድም፣ ኦሮሚያ አካባቢ ብትመጣም፣ ትግራይም ብትሄድ እንደ ህዝብ ማለት ነው፣ ጋምቤላ፣ ቤኒሻንጉል ጋር ብትሄድ ህብረ ብሔራዊ አገርን እንገንባ። ትናንት የነበረችበት ኢትዮጵያ ልክ አይደለም። ፌዴራሊዝምንም ቢባል ፌዴራሊዝሙ ራሱ TPLF ለራሷ በሚመች መንገዱ በጥብጣ ያቀረበችው ፌዴራሊዝምን እንደ ፌዴራሊዝም መቁጠር የለብን። ፌዴራሊዝም system የ TPLF ንም አይነት አይደለም። ያን የሚፈልግ ህብረ ብሔራዊ ኃይል አለ። ሌላኛው ኃይል ደግሞ ጭንብል አድርጎ የብሔርተኝነትን አስወግዶ የአማራ ብሔርተኝነትን ጭንብል አድርጎ ወይም ደግሞ የኢትዮጵያ ብሔርተኝነትን ጭንብል አድርጎ የአማራ ብሔርተኝነትን በሀገሪቷ ላይ ማስፈን የሚጓዝ ኃይል አለ። ይህ ኃይል የትናንቱን ስርዓት ናፋቂና በተለይ በሚዲያ ላይ ጫናን እየፈጠረ ያለ፣ psychologically ህብረ ብሔራውያን ጉልበት ኖሯቸው የሀገሪቷ ባለቤት ነን ብለው እንዳያዩ ራሱ confidence እንዳያጡ እያደረጉ ያሉት ጦርነት አለ። ያ ኃይል ግን አሁን የኮሎኔል አብይ የሚመራው ስርዓትና በሱ ተገን አድርገው ሽፋን አድርገው እየተንቀሳቀሱ ያሉ አህዳዊያን ምን አይነት ሂደት ላይ እንዳሉ እኮ አልተረዱም። ለምን እኔ አሁን ሁለት ሶስት አራት ነጥቦችን ማንሳት እችላለሁ። መደመር የሚል ፍልስፍናን ይዞ የተነሳው ኮሎኔል አብይ መደመር ሳይሆን መቀነስ ነው የጀመረው። ኢትዮጵያን የምትገነባው ከትግራይ ህዝብ ውጭ መሆን የለበትም። አሁን ስለ TPLF አይደለም እያወራን ያለነው፣ ስለ ህዝብ ስለሆነ ኢትዮጵያን የምንገነባው እየደመርንና አንድ እየሆንን ነው እያለን በአንድ ክልል ውስጥ፣ በአማራ ክልል ውስጥ የአገው ብሔረሰብ፣ የቅማንት ብሔረሰብ፣ ሌሎችም ብሔረሰቦች በሀገሪቷ ውስጥ የቤጃዎች፣ ሌሎቹ የሚኖሩት እየተደመሩ ሳይሆን እየተቀነሱ ነው ያለው። ምን እያደረግን ነው ማለት ነው? ኢትዮጵያን እየገነባት ሳይሆን አንድነት ኃይሉ ኢትዮጵያን እያፈረሳት ነው ያለው። ሌላው በየሚዲያውና በየጥሻው ደግሞ የሚያቀነቅነው ኃይል እያደረገ ያለው ትግራይ ኢትዮጵያዊ አይደለችም፣ ኦሮሞም ኢትዮጵያዊ አይደለም እያለ ነው የሚያነሳው። ስለዚህ አገርን እየገነባ ነው፣ እያፈረሰ ነው። የኦሮሞና ሌሎች ህብረ ብሔራውያን ገንጣይ ጽንፈኞች የሚባሉት ግን አንድ ላይ ሆነው ስለዚች ሀገር ያገባናል እያሉ አሁን OFC ን ብትወስድ እንግዲህ እኔ እንደ ተቃዋሚ ድርጅት ኦነግና ከ OFC ውጭ የኦሮሞ ተቃዋሚ ድርጅት አለ ብዬ አላነሳም። ብዙም ጣልቃ መግባት አንፈልግም እሱ ላይ። ግን እነሱም ቢሆኑ በመድረክ ደረጃ ከሌሎች ብሔሮች ጋር ሆነው ስለ ኢትዮጵያ የወደፊት ዕጣ ፈንታ ኦነግ እንደ እንትን እንደ ጽንፈኛና እንደ ገንጣይ የሚኮነነው ድርጅት እኮ PFD መስርቶ ከቅንጅት ጋርም አንድ ላይ ሆኖ 2001 አገር እንገነባለን ብሎ ያላደረጉት ነገር የለም። ኢትዮጵያን እያፈረሰ ያለው ቅድም እንዳነሳኸው በባንዲራ ደረጃ ትርጉሙን ያውቀዋል ወይ? እኔ ነፍጠኛ ነኝ የሚለው ኃይል ነፍጠኛ ማለት ምን እንደሆነ ያውቀዋል ወይ? የሞዓ አንበሳን አንድ ሀገር፣ አንድ ህዝብ፣ አንድ እምነት የምትለዋን ይዞ ሰላማዊ ሰልፍ የሚወጣው፣ ልሙጡን ባንዲራ ይዞ የሚንቀሳቀሰው ኃይል አይ ይሄ ባንዲራ ለማን እንደተነሳ ያውቀዋል ወይ? ይሁደ ንጉስ ነገስት የሚለው እኔ የይሁዳ ዘር ነኝ፣ ልገዛ ነው የመጣሁት የሚለው ኃይል የሚይዘውን አይ እኔ የይሁዳ ዘር አይደለሁም ብዬ ለማምነው ሰው ያንተ ባንዲራ ብሎ የሚከተል ከሆነ እኔ ኢትዮጵያዊ እንደሆነ አይፈልግም ማለት ነው። ስለዚህ ኢትዮጵያን እያፈረሰ ነው ያለው። እነዚህ ሂደቶችን ስናይ ኢትዮጵያን እያፈረሱት ያሉት አህዳውያን ናቸው። ኮሎኔል አብይም ደግሞ መደመር ብሎ ድስኩርን ያነሳል እንጂ የክልሎችን ብሔርተኝነትን ህብረ ብሔራውያንን እያፈረሰ ነው ያለው። ክልሎችን እያፈረሰ ነው ያለው። ወደ ድርጅት ይቅርና የአንድ ሰው አገር፣ አንድ ሰው የሚመራት አገር ወደ አንድ ሰው dictator ወደሆነ ወደ ኮሎኔል አብይ እየሄደ ነው። ቀድሞ እኮ TPLF ኢህአዴግን ተቆጣጥራው ድርጅታቸው TPLF እንደ ድርጅት monopolize አደረገ የሚል ጥያቄ ነበረን ያለ ነው። አሁን ግን በግለሰብ ደረጃ ነው የገባ ነው። Killing squad እየላከ ክልሎች ላይ እንደ ቀልቀሎ ስልቻ ዝም ብለሽ ተቀመጪ የሰጡሽን ብቻ እንደሚባለው የእሱን ስብና ብቻ የሚጠብቁትን በየክልሉ እያሰራጨ ሶማሌ ክልልም ኦሮሚያ ክልልም እነ ሽመልስም ቢሆኑ የኮሎኔል አብይ ቱቦ ናቸው። ሌሎቹ እሱን የሚያንገራግሩትና የብሔርተኝነት ምንም ብልጽግናም ቢሆኑ የብሔርተኝነት ጥያቄ ያላቸው የሉም። ኦጋደን አካባቢም እንደዛው፣ ጋምቤላ አካባቢም ሌሎችም ጋር። ስለዚህ ይሄንን ማወቅ አለብን። ህብረተሰቡ ኢትዮጵያውያኖች ማወቅ ማለት ይቻላል። ኢትዮጵያን ያፈረሰ ያለው የኮሎኔል አብይ ስርዓትና አሃዳውያን ናቸው። አንድነት ኃይል ብለው የሚጠሩ don't deserve even ያንን name። አንድነት እኮ አንድነትን የሚያቀነቅን ነው። እያፈረሰ ያለው ይሄ ኃይል ነው የሚኮነነው ኃይል ነው እንዲያውም አብላጫውን ኃይል የያዘው። እና እስቲ ምናልባት ክልልንም እያፈረሰ ሌላውንም እያፈረሰ ኢትዮጵያን ይገነባለው እያለ ነው። ክልል መፍረስ ካለበት ማን ቀድሞ ይፈርሳል የሚለውን እናያለን። ክቡራን ተመልካቾቻችን፣ ይህ ኦሮ 430 የልዩ የውይይት መድረካችን ነው። በኬሎ ሚዲያ፣ በኦሮሞ ዲያስፖራ፣ በካዮ መልቲ ሚዲያ፣ በዮያ ሚዲያ፣ በውርጂ እና እንዲሁም ደግሞ በሰይፈ ነበልባል ሬዲዮ በቀጥታ የሚተላለፍላችሁ ፕሮግራም ይሆናል። ይህ ፕሮግራም በየሳምንቱ በተመቸን ሰዓት ቢያንስ በ2ና 3 ቀናት እንደ ውይይት መድረክ ይዘን የሚቀርበው ፕሮግራም ይሆናል በሀገሪቱ ወቅታዊ ጉዳዮች ላይ። አሁንም ከኛ ጋር ትቆዩ ዘንድ የወዲሁ ግብዣችን ነው። ደግሜ አሁንም የኬሎን team ይህንን እድል ስለሰጡን አገር ቤት በሳተላይት እንዲተላለፍ ከልብ አመሰግናለሁ። ውይይታችን ይቀጥላል። ኢዮብ፣ እስቲ ኢትዮጵያ እያፈረሰ ያለው የአንድነቱ ኃይል ነው ካል አንድነትን ኃይል ተገን አድርጎ የሚንቀሳቀሱት የብልጽግናን የፖለቲካ ፍልስፍና ነው። ብልጽግና ዋና ዓላማው ክልሎችን አፍርሶ አህዳዊ የሆነች አንዲት ሀገርን መገንባት ነው። ለምን ሞግዚት እየሰጠ ነው። ጀርመኖች ሲሸነፉ በዓለም ጦርነት በሞግዚት ነው ያሸነፉት እየወሰዱ ያለው። ትናንትም TPLF ኦፒዲኦ እና መሰሎቿን ክልሎች ላይ እየፈጠረች እነ ሰለሞን ጡሞ በሞግዚት ነበር ኦሮሚያን ሲያስተዳድሩ የነበረው እና አባተ ኪሾም ሌላን እያስተዳደሩ ነበረ። አሁን አይተህ ከሆነ ትግራይ ላይ አዲስ ሞግዚት ነው የተላከው። ክልሎች ይፈርሳሉ ማለት ነው። ክልል የራሱ ጨፌ ኖሮት፣ የራሱ ምክር ቤት ኖሮት፣ የራሱ ፕሬዝዳንት መፍጠር ስላለ ሲኖርበት ጊዜያዊ አስተዳደር እየሾመለት ያለው ኮሎኔል አብይ ነው ከፌዴራል፣ ያውም በምክር ቤት በምንም ሳይሆን ኮሎኔል አብይ ለራሱ ማለት ነው። ክልሎች እየፈረሱ ነው። ክልሎች መፍረስ ካለባቸው በጣም አውታሩን ችግር ይዞ ያለው ክልል ማን ነው? ማን ነው መፍረስ ያለበት? ለምን አብላጫው የሚያነሳ ያለው አማራ ክልል ነው ጭንብል አድርጎ ኢትዮጵያን እያፈረሰ ያለውና ክልል መፍረስ ካስፈለገም ቀድሞ መፍረስ ያለበት የአማራ ክልል ነው። ቅማንት፣ አገው፣ የቅማንት ልጆች እንዴት ሲታሰሩ ሲገደሉ እንደነበረ ማለት ነው። ዛሬም ደግሞ አሸነፍን ብለው የትግራይን ተወላጅ እንዴት እያደረጉ እንዳለ። ስለዚህ ራያ አካባቢ የኦሮሞ ወሎች ድምፅ ያላገኙት በሰሜን ኦሮሚያ አካባቢ ያሉት እና ማነው መፍረስ ያለበት? የአማራ ክልል ወይስ ሌሎች ክልል?
አመሰግናለሁ ራጂ። ወደዛ ከመሄዴ በፊት የተወሰነ ነገር መጀመሪያው ላይ መጨመር ፈልጋለሁኝ። ኢትዮጵያ አትፈርስም፣ እኛም ፈርሳለን። ኢትዮጵያ ቅድም እንዳልኩት ፈርሳለች። ትግራይ የሌለችበት ኢትዮጵያ፣ ኦሮሚያ የሌለችበት ኢትዮጵያ፣ ብሔር ብሔረሰቦች ያልተከበሩበት ኢትዮጵያ፣ ብሔር ብሔረሰቦች የሌሉበት ኢትዮጵያ መፍረስ አይደለም ድራሿን መጥፋትም አለባት። የኦሮሞ ሕዝብ ህመም ካልተሰማህ እንደ ኢትዮጵያዊነት አብረን ልንኖር አንችልም። የትግራይ ሕዝብ መሞት መደብደብ ካላመመህ ኢትዮጵያዊ አይደለህም። ኢትዮጵያ በአፍንጫችን ትውጣ። እያየን ያለነው አንድነትን ሳይሆን መበታተንን ነው እያየን ያለነው። የትግራይ ህዝብ ተደበደበ ሲባል ጎንደር እና ባህር ዳር ላይ እልል ብሎ የወጣ ህዝብ እውነት ኢትዮጵያዊ ነው ወይ?
ስለ አንድነት እውነት እየዘመረ ነው ወይ? የትግራይ ህዝብ መሞት የሚያስደስተው ኢትዮጵያዊ አለ ወይ? እያየን ያለነው እውነታው እልል ብሎ የጨፈረ፣ ውስኪ የተራጨ፣ የሚዲያ ባለቤቶችም ጋዜጠኞችም ውስኪ ከፍተው ዋሽንግተን ዲሲ ላይ እስክስታ ሲወርዱ አይተናል። እውነት ኢትዮጵያዊነት ይሄ ነው? ኢትዮጵያ አትፈርስም ያሰኛል። ኢትዮጵያ እየተሰነጣጠቀች ሳይሆን ብትንትኗ ወጥቷል። ስለ ትግራይ ስናነሳ ብዙ ጊዜ ኦሮሞን የገደለው፣ ኦሮሞን እግር የቆረጠው ትግሬ ስለሆነ፣ TPLF ስለሆነ እንዴት ስለ ትግሬ ታወራላችሁ ይባላል። እኛ እያነሳን ያለነው የትግራይ እናት የትግራይ አባት ምስኪኑን ነው። ህፃናቶች ስለነሱ ነው። ኢትዮጵያ ውስጥ ኢትዮጵያን ሲያስተዳድር የነበረው ኢህአዲግ ነው። የአራት ድርጅት አካል ነው ኢህአዲግ። መጠየቅ ካለበት ኦፒዲኦ መጠየቅ አለበት። በቀድሞው ጠቅላይ ሚኒስትር መለስ ዜናዊ ምክትል በነበሩበት ሰዓት ምክትል ጠቅላይ ሚኒስትር ሆነው ሲያገለግሉ የነበሩት ምክትል ጠቅላይ ሚኒስትር ደመቀ መኮንን ነበሩ። ቀጥሎ በነበረው ምክትል ጠቅላይ ሚኒስትር ሆነው ያገለገሉት በደሳለኝ፣ ማን ነው ደሳለኝ ነው የሚባሉት?
ኃይለማርያም ደሳለኝ።
ኃይለማርያም ደሳለኝ። በእሳቸውም ሰዓት ምክትል ጠቅላይ ሚኒስትር የነበሩት እኚሁ ምክትል ጠቅላይ ሚኒስትር ናቸው፣ ደመቀ መኮንን ናቸው። የቀድሞ ጠቅላይ ሚኒስትር አሁንም አብይ አህመድ ባለበት ሰዓት አሁንም በጉልበት ስላለ ነው ምክትል ሆነው ያሉት እኚህ ሰውዬ ናቸው። ብአዴን መጠየቅ አለበት። ኦሮሞ ሲገድል፣ አማራን ሲገድል የነበረው የአማራ ድርጅትና የኦሮሞ ድርጅቶች ናቸው። እንዲሁም ኢህአዲግ ነው። ለህግ መቅረብ ያለበት እነዚህ ፓርቲዎች ናቸው እንጂ TPLF አንድ ፓርቲ ነጥሎ መደብደብና መወገዝ የለበትም። እያወራን ያለነው ስለ ትግራይ ህዝብ ነው፣ ስለ ሞተ ስላለው፣ በግፍ ስለተገደለው። ለአንዲት ክልል ያንን ያክል ጦርነት ከፍቶ በ50 ሺህ እና በ60 ሺህ እናቶች ወደ ሱዳን እንዲጎርፉ እንዲሰደዱ ያስደረገው ጨካኙ መንግስት ነው የምናወግዘው። ሌላው ቀድሞ መፍረስማ ያለበት ኢትዮጵያ ሰላም እንድትሆን ከተፈለገ፣ አብረን እንድንኖር ከተፈለገ ቀድሞ መፍረስ ያለበት፣ ለብሔር ብሔረሰቦች ሰላም እንዲኖር ከተፈለገ የአማራ ክልል መፍረስ አለበት። እብሪቱም ትምክህተኝነትም ዘረኝነትም አብሮ መፍረስ ያለበት ከአማራ ክልል ነው። ምክንያቱም በጉልበት ማንነትህን ተቀበል። ለምሳሌ ኦሮሚያ ክልል ህዝብና ቤት ቆጠራ በነበረበት ሰዓት አማርኛ ስላወራ አማራ ተብለህ የተመዘገበ፣ እኔ ለምሳሌ አማርኛ ስለምናገር አይ አንተ አማራ ነህ ተብዬ ተመዝግቤያለሁ። በግዳጅ ማንነትህን የሌላ ማንነት እንድትቀበል የተደረገ ነው። ጎንደር የወልቃይት ነው። አገው አለ። ያንን ሁሉም ጨፍልቀህ እየገደልክ እየቀጠቀጥክ አማራ ነህ አማራነትን ተቀበል እያልክ እያስገደድክ አትቀጥልም። መፍረስ ካለበት ያ ነው መፍረስ ያለበት። ኦሮሞዎች Finfinneen keenya ሲሉ ዘረኛ ናቸው keenya እንዴት ይላሉ ተብሎ ሲጮህ ነበረ። ወልቃይት፣ ጠገዴ፣ ሌላውን ደግሞ የኛ ነው ሲሉ የእነሱ ትክክል ነው። በጉልበት የመውረር፣ በጉልበት ሁሉን ነገር የማድረግ ለዚህ ለቀድሞ ስርዓት ናፋቂዎች ብቻ የተሰጠ መስሏቸው ይሁን አላቅም፣ እንደዛ ነገር እያሰቡ ነው። መፍረስ ካለበት የአማራ ክልል ነው ቀድሞ መፍረስ ካለበት። ክልሎች የሚፈርሱ ከሆነ፣ ፌዴራሊዝሙም አያስፈልግም ከተባለ መፍረስ ካለበት የአማራ ክልል ነው መፍረስ ያለበት። አማራ ክልልን ሰላም አድርገህ ሌላ ክልል ላይ game ለመጫወት ወይም እግር ኳስ ለመጫወት መዘጋጀት ስህተት ነው። አማራ ክልል በቅድሚያ መፍረስ አለበት። አማራ ክልል ውስጥ ታፍነው ተጨፍልቀው እየተገደሉ በድንጋይ እየተቀጠቀጡ እየተገደሉ ያሉ እነ አገው እነ ቅማንቶች ነፃነታቸውን ሊያውጁ ይገባል። ስለዚህ ለትግራይ ሞግዚት መመደቡ ኦሮሚያ ክልል ይሄ የታወቀ ነው። ምክንያቱም የአብይ ሲያስነጥስ አብሮ ማስነጠስ አለባቸው።
አብይ ሲቀመጥ አብሮ መቀመጥ ያለባቸው ለሆዳቸው ያደሩ ናቸው። ትግራይ እኮ እንዲመታም የተፈለገው እኮ ለምንድን ነው? ሂድ ከዚህ፣ እኛ በህዝብ የተመረጥንን፣ ፌዴራሊዝሙን በትክክለኛ እናደርጋለን ብለው ስለተንቀሳቀሱ ነው። እነሱ 27 ዓመትም ያው ፌዴራሊዝሙን ምን እንዳደረጉ እናውቃለን። ትክክል ነበሩ እያልኩኝ አይደለም፣ ግን ለአብይ እንቅፋት ስለሆኑ ምን መደረግ አለበት? መደብደብ ነበረባቸው። ስለዚህ ክልሎች መፍረስ አለባቸው፣ ኢትዮጵያ እንድትቀጥል መሆን አለበት፣ እሪ ያዙ ልቀቁኝ የሚያሰኝ ነገር የምንሰማውም፣ ትምክተኝነትም የምንሰማውም፣ ዘረኝነትንም የምንሰማውም፣ በሰው ልጅ ሞትንም የሚጨፈረው፣ አልፎ ተርፎ የሞተብን ልጆቻችንን እንኳን እንዳንቀብር ቀድሞ የሚያለቅሱት እነሱ ናቸው፣ የሚጮሁት እነሱ ናቸው። የሞተብህ አንተ፣ የሚጮኸው ሌላ። ያንተን ሬሳ የራሱ ሬሳ አድርጎ ስም ሰይሞለት የሞተውን ሬሳ፣ የኦሮሞን ሬሳ የአማራ ሬሳ አድርገው አማራ ተጨፈለቀ፣ ይሄ ክልል መፍረስ አለበት፣ ይሄ ሹም እንደዚህ መሆን አለበት፣ መነሳት አለበት ብሎ የሚጮኸው ይሄ ከአማራ ክልል የሚመጣው የትምክትና የእብሪተኛ ስብስብ መፍረስ አለበት። መፍረስ ለኢትዮጵያ ሰላም፣ ለብሔር ብሔረሰቦች እኩልነት፣ ነፃነት፣ ፍትህ እንዲኖር ከተፈለገ፣ አገሪቷም ሰላም እንድትሆን፣ በጋራ አብረን ለመኖር እንድንችል ከሚፈለግ ከሆነ መፍረስ ያለበት የአማራ ክልል ነው መፍረስ ያለበት። ስለዚህ በሽታው፣ ኢትዮጵያን የሚያፈርስ በሽታ፣ በኢትዮጵያ ጭንብል የሚንቀሳቀሰው፣ በሃይማኖት ጭንብል የሚንቀሳቀሰው፣ በሰላም ጭንብል የሚንቀሳቀሰው ከዛ ከአካባቢ ስለሆነ ቀድሞ መመታትም ያለበት፣ መፍረስም ያለበት፣ ህግ ማስከበርም መጀመር ያለበት ከአማራ ክልል ነው። ህግ እንዲከበር ደግሞ የምንፈልገው ከአማራ ክልል ነው። ከዛም በኋላ ሰላም ይመጣል። ይህን ነው ምለው። ራጅ፣ እስኪ እመለሳለሁ።
ወደኋላ ላይ መነካካታችን አትቀርም። እቺ ህግ ማስከበር የምትባለዋ የአማራ ክልል ኮሚሽነርም ቀርበው የሆነ ነገር ሲሉ ስለነበረ ያነሳቸው ጉዳዮች ላይ በተለይ የብልጽግና ዋናው ዓላማ ክልሎችን አፍርሶ አንድ አህዳዊ የሆነች ኢትዮጵያን መገንባት ነው። ይህንን ደግሞ እያደረጉ ነው ያለው። አፈጻጸሙ መጀመር ያለበት ጣታቸውን ወደ ኦሮሚያና ሌሎች ላይ ከመቀሰር ክልል መፍረስ ካለበት መጀመሪያ መፍረስ ያለበት ችግር ያለበት ክልል ነው። ኢትዮጵያ ውስጥ ካሉት ክልሎች እና የከተማ አስተዳደሮች ችግር ያለበት ዋነኛው ነቀርሳ ደግሞ የአማራ ክልል ነው። ለምን ለውጡ መጣ? መጀመሪያ በ TPLF ጊዜ ምናልባት እኔ TPLF እና ስርዓቱን ለማውደስ ፈልጌ ሳይሆን የሚኮነንበት ብዙ ነገር አለው። ግን ቢያንስ ቢያንስ ህብረ ብሔሮች እኔን እንደ ኦሮሞነቴ accept አድርጎኝ ነበረ። ይጉዳኝ፣ ይግደለኝ፣ ይጨርሰኝ ሌላ ነገር ነው። ግን በማንነታችን እንደ ኦሮሞ፣ እንደ ሶማሌ፣ እንደ ከፋ፣ እንደ ሸኪቾ፣ እንደ ኦጋደን፣ እንደ ሌሎችም እንደ አፋር ሆነው ነው ሲኖሩ የነበረው። አሁን ግን መጀመሪያ ላይ የማንነትን ጥያቄ ኮሎኔል አብይ ስልጣን ወደ እጁ ሳያስገባ ለውጥ በሚል ሂደት እየመራ ሲኖር የፍቅርን ሲሰብክ በነበረበት ሰዓት እንኳ መጀመሪያ ጽንፈኝነትን ያሳየው የአማራ ክልል፣ ለውጡ በወጣ ማግስት ሲገደል መግደል የጀመረው የአማራ ክልል ነው። የቅማንት ልጆች ቤት ተዘግቶባቸው ሲቃጠሉ ነበሩ። ወደ ቅማንት ክልል የሚሄዱ የማጓጓዣዎች፣ እህል፣ ንግድ፣ ሌላው ወደ አማራ ክልል ከአማራ ክልል ወደ ትግራይ ይጓዝ የነበረ ጥራጥሬ እንኳ ሲዘረፍ የነበረው የት ጋር ነው? አማራ ክልል ነው። መጀመሪያ ላይ ጽንፈኝነትና ትምክህተኝነትን የጀመሩት በቅማንት ተወላጆች፣ በፈላሻ ከእስራኤላውያን መጥተው በጎንደር አካባቢ ሰፍረው ያሉ፣ መተከልና ፓዊ አካባቢ በአገው በጉሙዝ ላይ 400 የጉሙዝ ንጹሐን ሲገደሉ ማንም ትንፍስ አላለም። 400 መገደል ሳይሆን ታርደው ነበር የሞቱ። የኛ የኦሮሞ ወሎዎች በማንነታቸው በሚመጣው ስርዓቱ እንትን ሆነው አፋርን ቀስቅሰውበት በዚህ የአማራ ልዩ ኃይል ባልና ሚስትን ልጅና አባትን እየገደሉ ፋኖ ብሎ አስታጥቀው ዳዌን አርጡማን እንዳለ የወሎውን ኦሮሞን ሲጨፈጭፉ ማንም ምንም አልተናገረም። በጣም አንኳር የሀገሪቷ የፖለቲካ ካንሰር ሆኖ ያለው የአማራ ክልል ነው። በጸጥታ ደረጃ ብቻ አይደለም፣ በሳይኮሎጂ ደረጃ ራሱ የሌሎችን ብሔሮች የበታችነትን እየሰበኩ የራሳቸውን የበላይነት ብቻ፣ ኢትዮጵያ ስትባል በአማራ ቁምጣ የተሰፋች ኢትዮጵያ፣ በአማራ ቁምጣ የተሰፋች ኢትዮጵያ ማሸልባለች፣ አትነሳም። በአማራ ቁምጣ የምትሰፋው ያቺ ኢትዮጵያ ለዘላለም ላትነሳ አሸልባለች። ያንን የሚቀበል ትውልድ የለም። ያ ፍላጎት ግን አለ። ቅድም ስታነሳው ነበረ፣ ልዩነት የለውም ይሄ ትውልድ፣ የሚያነሱት እንደዛ ነው እንዳልከው አስተሳሰብ ብቻ አይደለም። እዮ ትናንትና ሰናይ ልኬና ኃይሌ ፊዳ ይገደሉ ብሎ ሰላማዊ ሰልፍ ሲወጣ የነበረው ኃይል ጠቅላይ ሚኒስትሩ የ AU ተወካይ አሁኑ እኛ ፈረንጆችን አይደለንም አበሻም ጥቁርም አይደለንም ብሎ ሲያነሳ የነበረው የአመለካከት እኮ አሁንም አለ። ከ60 ዓመት በፊት አይደል ያሉት፣ አሁንም አለ። ለምንድን ነው የምልህ መሰለህ፣ ሰናይ ልኬና ኃይሌ ፊዳ ይሰቀሉ ብለው ኢትዮጵያ ውስጥ ሆኖ የኦሮሞ ሕዝብ ጥያቄ ይመለስ ብሎ ኢትዮጵያን ለመገንባት የሚጥሩት የኦሮሞ ልጆች እነ ሰናይ ልኬና እነ ኃይሌ ፊዳ ይሰቀሉ ያለው ዛሬ እኮ እነ ጀዋር መሐመድ፣ እነ በቀለ ገርባ፣ እነ ዳውድ ኢብሳ ይሰቀሉ የሚል ትውልድ ነው ያለው አሁን። ትናንት ምኒልክ አኖሌ ላይ እጅና ጡት ሲቆርጥ የነበረ ከ100 ዓመት በፊት ዛሬ እኮ በአይናችን ቡራዩ ላይ የኦነግ ባንዲራ በእጇ ያዘለች ልጅ እኮ እጇ ሲቆረጥ እኔ እናንተ ኢትዮጵያ ነበረ። አሰላ ላይ የኦዳ sign አንገቷ ላይ ስላረገች ብቻ የ14 ዓመት ወጣት አሰላ ላይ አንገቷ ተቆርጦ ቱቦ ውስጥ sewage ውስጥ የተወረወረችው የትውልድ ልዩነት እንጂ የአመለካከት ልዩነት የላቸውም። ይሄን ሁሉ ችግር ይዞ የሚጓዘው ደግሞ የአማራ ክልል፣ አማራ ክልል ውስጥ የሚኖሩትን የብሔሮችን ጥያቄ ብቻ ሳይሆን ከአማራ ክልል ውጪ ያሉ ክልሎች ውስጥ የችግር አንኳር የሆነው ከጉራ ፈርዳ ደቡብ ጀምረክ ጋምቤላ ላይ የደጋው ማህበረሰብ እየተባለ፣ አሶሳ ላይ፣ ኦሮሚያ ላይ ምስራቅ ወለጋ ላይ ብትሄድ አሙሩ፣ ገምሳ፣ ይሄ ጀወጅ፣ እነዚህ ጊዳ ኪረሙ ምናምን የሚባሉ ቦታዎች የወለጋ እርሻዎች ላይ ጉሊሶ የሚነሳ ብዙ ያልተነሳው በዚህ አጋጣሚ እኔ ጉሊሶ ዜና ልሰራ አናግሬያለሁ። ግድያዎች ተደረገ ብለው ጠቅላይ ሚኒስትሩ ወጥተው እምባ ከረዩ ሲሉና የህዝብ ተወካዮች ምክር ቤት በእንቅልፍ ሰዓታቸውን የሚያሳልፉት ከእንቅልፍ ተነስተው ሲያለቅሱ የነበረበት አንድ የሆነ አዛውንት፣ የኦሮሞ አዛውንት ልጄ ወይ ያም አላለኝ። ምን ነው እለዋለሁ። እነሱ እኮ በረሃብ ከሀገራቸው ተሰደው ሲመጡ የዛሬ 30 ዓመት ጡታቸው ስለሚያጠቡት ጡት ስለደረቀ የእኛ እናቶች እኮ አንድ ጡታቸውን እያጠቡ ያሳደጓቸው ሰዎች ናቸው። እኛ የምዕራብ ኦሮሚያ ልጆች፣ እኛ የወለጋ ህዝቦች ባለውለታ እንጂ ተሰዳቢዎች ባልሆን ነበረ። ይህንን ላይ ያመኛል አሉ አንድ አዛውንት። ያን ያህል እንኳ በሌላ ክልል ውስጥ ሄዶ ችግርን እየፈጠረ ያለው የአማራ ክልል፣ በጉሙዝ ክልልም እንደዛው ፊንፊኔ ላይ መሀል የሀገሪቷ ዲፕሎማቶች የሚቀመጡበት ዙሪያ ላይ ችግር እየፈጠረ ያለው የአማራ ክልል፣ የትግራይ ክልል ዙሪያ ላይም ያለው የብልጽግናው የ ideology difference ይኑርና ዋና ተዋናዩም የአማራ ክልል፣ ኦጋደን ላይ ያለውን ችግር ያለው የአማራ ክልል ነው። አፋር ውስጥ ያለው፣ ወሎ ውስጥ ያለው ችግር ያለው አማራ ክልል። ስለዚህ መፍረስ ካለበትና የህግ የበላይነት መከበር ካለበት እንመጣበታለን በቀጣዩ መሆን ያለበት የአማራ ክልል የለበሰው ጭምብል ማውጣት መቻል አለ። ዛሬ በፍንፊኔ mass media ያደረገ የደህንነት ኃይሉን ስለተቆጣጠሩት ብቻ TPLF ተቆጣጥሮት የነበረውን ቅድም ያነሳው አለ ሁሌ ሁለተኛ ሁሌ ምክትል የሚባሉትን ደመቀ ሁሌ ምክትል ነው የሚባለው፣ ሁሌ ምክትል ነው፣ ምክትል ጠቅላይ ሚኒስትር። ያንን ከዛ ለመራቅ እያደረጉ ያሉት የደህንነት ኃይሉን ተቆጣጥረዋል። የደህንነት ኃይሉ ከተመስገን ጥሩነህ ጀምሮ እስከ ታች ያለው አሰግስጎ ያለው በየተቋሙ የአማራና የአማራ አመለካከት ያለው ያንን ደግሞ ለማድረግ የአማራ ክልል መፍረስ አለ። ይህንን ህብረተሰቡ ማወቅ መቻል አለበት። ክልሎች ኦሮሚያ መፍረስ አለባት ጽንፈኛ ስለሆኑ፣ ጽንፈኝነትን በኢትዮጵያ ውስጥ እያፈረሰ ያለው እሱ ኃይል ስለሆነ መፍረስ አለበት ነው። ክቡራን ተመልካቾቻችን ይሄ ኦሮ ልዩ የውይይት ኦሮ 430 ልዩ ውይይት መድረካችን ነው። አሁንም ውይይታችን ከጋዜጠኛ ኢዮብ ባይሳ ጋር ይቀጥላል። በኬሎ ሚዲያ፣ በኦሮሞ ዲያስፖራ ሚዲያ፣ በዮያ ሚዲያ፣ በካዮ መልቲ ሚዲያ፣ በውርጂ ሚዲያ የምትከታተሉን፣ በሰይፈ ነልባ ሬዲዮም የምትከታተሉ ሁላችሁም እስከ ፕሮግራማችን ፍጻሜ ከኛ ጋር ትሆኑ ዘንድ የወዲሁ ግብዣችን ነው። ደግሞ በሳተላይት ህዝባችን ጋር እንድንደርስም ይህንን እድል ለሰጡን ለኬሎ team ከልብ እናመሰግናለን። ደግሜ ኢዮብ፣ የምትለብሰው የላት መከናነብ አማራት የሚባል የሆነ ተረት አለና እንደው አንድ እንደው ለማንሳት ያህል የአማራ ክልል አካባቢ ጽንፈኝነት ወይም ደግሞ ስርዓት አልበኝነት እንደሌለ አስመስሎ የአማራ ክልል ኮሚሽነር አበረ መተከል ላይ ህዝቦች እየሞቱ ነው እና እድል ይሰጠን እንገባለን የሚል ነበረ ከሳምንት በፊት። እውነትም እንዳሉት አልቀረምና የጉሙዝ ማህበረሰብ እንደዛ ተጨፍጭፎ አይተነዋል። ልጆቹን አይተህ ከሆነ ጎጆ ቤት ውስጥ ህፃናት even ከ2 ዓመት በታች የሆነ ህፃን ሁሉ አይተናል እንደዛ ሲጨፈጨፉ። እንደዛ ከሆነ ህግን ማስከበር ከራሳቸው ክልል መጀመር ነበረበት ወይንስ ወደ መተከል ሄዶ ነው ማድረግ የነበረባቸው? ሌላኛው ይሄ ርስት አስመላሽ ተብሎ የሚነሳው አይነት ከነሱ ጋር ርስት አስመላሽነቱ እንደ እውነት ጠገዴ ላይ ወልቃይት ላይ የሚቀር ይመስላል፣ ወደ ሌሎች ክልል አይሄድም። እዚህ ላይ ምን ትላለህ?
መልካም፣ ወደዛ ከመሄዴ በፊት አሁንም ትንሽ ነገር ላክል። በተለይ ይሄ መፍረስ አለበት የሚባለው ክልል የአማራ ክልል ያለ አንዳች መፍረስ ካለበት መፍረስ ያለበት እሱ ነው። እንደዚህ ስናወራ የአማራ ህዝብ እነሱ በድፍረት የቀደም የጠቀስካቸው ሰውዬ የደካማ የስራ ልምዳቸውን ከአማራ አስተምሮ አብልቶ ቆርሶ እንዲያድጎ አልብሶ ሰው ያደረግናቸው ምናምን የሚል ነገር ይናገራሉ። በተለይ ደግሞ ወደ ኦሮሞ ሲሄዱ ኦሮሞን ሰው ያደረግነው እኛ ነን ይላሉ። ልብስ ሳይለብሱ ራሳቸው ሌላ አልባሽ መሆናቸው ይገርማል። ሌላው አማርኛችንን አትናገሩ ሁል ጊዜ የሚባል ነገር አለ እና እንደው ከከፍተኛ አመራሮች ጀምሮ የሚናገሩት ነገር ነው። አማርኛን እየጠሉ አማርኛን ይናገራሉ። አማርኛን በአማርኛ መጽሐፍ ይጽፋሉ። እውነት ነው። ኦሮሞን እየጠሉ ኦሮሚያ ክልል ውስጥም የሚኖሩት እነሱ ናቸው። ይሄም ደግሞ መታወቅ አለበት። አንተ ኦሮሞን እየጠላ ኦሮሞን ጭራ በጅተህለት አውሬ እያደረግ ኦሮሚያ ውስጥ የምትኖረው የኦሮሞን አንጡራ ሀብት እየዘረፍክ ያለኸው እየዘረፉ ያሉት እነሱ መሆናቸው ይታወቃል። እና እንደዛ እንዳንናገር ከተፈለገ መቀያየር ይቻላል። አማርኛቸውን እንተዋለን፣ ኦሮሚያን ደግሞ ከቻሉ ቢለቁ ጥሩ ነው። ስለ መተከል ያነሳኸው ነገር አለ። በተለይ አሁን የጉሙዝ ህግ ማስከበር ግራ የሚገባው ምን መሰለ፣ ያለ ቁመታቸው ቁመት ተሰጣቸው። ይሄ የአማራ ሚሊሻ እንዲያደረገ የአማራ ሚሊሻ ፕሮፓጋንዳው በጣም ጮኸ። ይሄ ከበሮም ተመታ። ፕሮፓጋንዳ ኃይለኞች ናቸው። በፕሮፓጋንዳ በመዋሸትም ያው የታወቀ ነው እና ጩኸቱ በረከተ። ሚዲያው ዳር እስከ ዳር አስተጋባ። የአማራ ሚሊሻ እንዲያደረገ አንድ ያሳቀኝ ነገር ሰውየው ሚስት ሊያገባ ፈለገና ሽምግልና ላከ። ሽምግልና የነሱ ምን ያህል የወረደ ውሸት እንደሚዋሹ ላሳይህ ነው። እና የልጅቷ አባት ምንድን ነው ብሎ ይጠይቃሉ አሉ። አይ ምን ስራ አለው? አይ ተማሪ ምንድን ነው ንግድ ባንክ ነው የሚሰራው፣ ገንዘብ አለው፣ መኪና አለው። አይ የአማራ ሚሊሻ ካልሆነ አልፈልግም ብለዋል። ልብ በል፣ ከተማረ ወደ ቃሪያ ዙር፣ ወደ ሽንኩርት ዙር፣ አርብ ተቀባብሎ ሰኞ የሚተኮስ መሳሪያ ይዞ የዘመተ የአማራ ሚሊሻ ያለ ቁመቱ ቁመት ሰጥተውት ምን ያህል ዲስኩር እንደሚያደርጉ። ስለዚህ እነዚህ ሰዎች የሚፈልጉት ምንድን ነው? ይሄ psychologically demonized የማድረግ በቃ የበላይነታቸውን ከፍ አድርጎ ህግ ማስከበር ካልተቻለ እንዲህ ይደረግልን። በሌላ አንጻር ገንዘብ ፌዴራልን ይጠይቃሉ። ገብተን ጉሙዝ ውስጥ ደብድበን የምንወጣበትን ገንዘብ ስጠን። እንዴ አንተ እነሱ ማን ስለሆኑ ነው ክልል ውስጥ ገብተው የሌላ ክልልን ማጽዳት የሚፈልጉት? ምን ስልጣን ስላላቸው? ክልሎች እኮ የራሳቸው መተዳደሪያ ደንብ፣ ፖሊስ አላቸው። አለመታደል ሆነና ይሄ የቀድሞ ስርዓት ናፋቂ ይሄ ርስት አስመላሽ አልፎ ተርፎ ወለጋ ድረስ ሄዶ ሸኔ ኦነግ ሸኔን በእነሱ አጠራር ልክ እናስገባዋለን። አይተናል እኮ ወሎ ላይ እኮ ገና የያዙትን እንኳን ሳይፈቱ ምን እንደሆኑ። ምንድን ነው ይሄን ያህል ያለ ጩኸት በረከተ፣ ውሸት በዛ፣ ገባ ይሄ ቅሚያ በቃ እኛ ጀግና ነን። አድዋ ላይም እኮ የዘመተው እኮ የኦሮሞ ፈረስ እኮ ነው ጎበዝ። እናውራ ከተባለ እኮ የኦሮሞ ጀግኖች እኮ ናቸው የተዋጉት። እና አብዲሳ አጋ እንዴ በላይ ዘለቀ ኦሮሞ እኮ ነው። በላይ ዘለቀ ቂልጡ እኮ ነው። የኦሮሞ ልጆች ናቸው።
ያ ሁሉ ስም ተቀየረና ወደ እነሱ አድርገው Amharize ተሰጥቶ ህግ እናስከብራለን፣ እኛ ጀግና ነን። መጀመሪያ የራስህን ህግ አስከብር። ምስኪኑ የወልቃይት ህፃናቶች በድንጋይ ተቀጥቅጠው በጥይት ተመተው የሚሞቱትን አድን። ይሄ ሰው በላ ሚሊሻ እየፈጸመ ያለው ወንጀልን ህግ ያስከብር። መጀመሪያ ራሱን ያጽዳ። ትምክህት ነው። አሁንማ የደህንነቱን ስለያዝን በቤተ መንግስት ሚኒሊክ ቤተ መንግስት ያለው ነፍጠኛ ስለሆነ አብይን አትቁጠረው። ከስሩ ያሉት ነፍጠኞች ይሄ የኢህአፓ የደርግ ምናምን ሰዎች ስለሆኑ እዚህ ስንጮህ እዛ ያሉት ነፍጠኞች ሲጮሁ አብይን ስለሚያደናግሩት አብይ ሮጦ እርምጃ ይወስዳል የሚል ህልም ነው ያላቸው። ያ ነው እየሆነም ያለው። አብይ ግደል፣ አብይ ግደልልን፣ እሰርልን ሲሉ አብይ ይገላል። እነ ዲያቆን ከማን ነው ክብረት እነሱ ናቸው ይሄንን ሁሉ ነገር የሚያደርጉት። ስንት ጊዜ እድሜ ልኩን ዲያቆን እየተባለ እኮ ሰውየውም አረጀ። 50 ዓመት ሙሉ ሞልቶ ዲያቆን ይባላል። አለመታደል ሆነና የሚደረገው ነገር ሁሉ ቅዠት ነው። ቅዠት። ያለ ቁመታቸው ቁመት ተሰጣቸው። 400 ጉሙዝ ሲገደል ያንን ጉዴላ ያንን ጢራ ባሪያ ፈጀ ነው ብሎ እልል ብለው ሲጨፍሩ ነበረ። የቅማንት እናት ቤቷ በለዋ ላይ ሲገደል የት አባታቸው ይበላቸው አማራ አይደለንም ስላሉ ልክ አስገባናቸው። እነሱ የሚያደርጉት ነገር ቅዱስ ነው። ሌላ ህዝብ ደግሞ no፣ በክልላችን ያለው ህዝብ እንዳይጎዳ ስለ ነፃነት ስለ ክብር እታገላለሁ ሲባል ህግ ማስከበር ምናምን ተብሎ ይጮሃል። ዞሮ ዞሮ እኮ ራጂ መታወቅ ያለበት ጉሙዝ ውስጥ እኮ የሚደረገውን ነገር እራሳቸው እኮ የሚላቸው እየፈጸሙ ያሉት። አማራ ክልል ውስጥ እኮ እየተደረገ ያለ የጉሙዝ ህዝብ የሌላ ብሔረሰብ ተወላጅ እኮ የቁም ስቅል እኮ ነው እያየ ያለው። ለማስታወስ ያህል የኦሮሞ ተማሪዎች ምንም የሌላቸው ሊማሩ ወደ አማራ ክልል የሄዱ ዩኒቨርሲቲ ተማሪዎች እንዴ እየታነቁ አይደለ እንዴ በመስኮት ሲወረወሩ የነበሩት? ሲገደሉ አልነበረም እንዴ የኦሮሞ ተማሪዎች? የኦሮሞ ልጆች በጩቤ፣ ሴት ልጅ በጩቤ ተገላ አማራ ክልል አልተገደለችም እንዴ? ከዚህ በላይ ህገ ወጥነት አለ እንዴ? ማንን ነው ህግ የሚያስከብረው? መጀመሪያ ራሳቸውን ህግ ያስከብሩ። ህግ ካወቁ አለመታደል ሆነና ህግን አያውቁም። አሁን ቅድም አንድ ሳነብ የማነው አንድ የአማራ ክልል የኃላፊ ማንጥሩነህ የሚባለው ጀግናው የሚሊሻ ኃይላችን በ TPLF ላይ የወሰደውን እርምጃ ቀጥሎ ሱዳን ላይ እርምጃ ወሰደ። አገሪቷ በዲፕሎማሲ ዜሮ ላይ ነው ያለችው። በኢኮኖሚ ደቃለች። አብይ የሚይዘውን አጥቶ በ genocide እንዳይከሰስ ሽምግልና አስሬ የተለያየ አመራሮች ጋር እየላከ ነው ያለው። እነሱ ደግሞ እዚህ ጋር አብይ ተከሰሰ አልተከሰሰ ምንም ግድም የላቸውም። እነሱ የሚፈልጉት ምንድን ነው? ርስት ማስመለስ። ርስቱ የት ድረስ ይሄዳል? ወለጋ እኮ ይሄዳል። ሸዋ እኮ የነሱ እኮ የኛ እኮ ነው የሚሉት እኮ። በርበራ ነው ያሉት። ፊንፊኔ በርበራ ነው። የቱለማ መሬት የነ አብቹ የነ ገላን መሬት የነ በርበራ ነው። ይሄ ምኒልክ ሐውልት የቆመበት የነ ቱፋ ሙና ምድር የኛ ነው። ወለጋ የነ ሞረዳ አገር የኛ ነው። ይሄ ምኒልክ ወታደር በየቦታው ሲሄድ በየእንቁባት ነው የሚባለው፣ በየቦታው ስለሚወልድ ያ ሁሉ መሬት የነሱ መስሏቸዋል። የሚፈልጉት እነሱ ሁሉም ሀገር የነሱ ነው። አርሲም የኛ ነው፣ ወለጋም የኛ ነው፣ ሸዋም የኛ ነው። አንድ የገረመኝ የአማራ ሚሊሻ ዘምቶ ሸዋን ነፃ ማውጣት አለበት የኦርቶዶክስ እምነት ተከታይ ስለሆነ። ሸዋ እኮ ኦሮሞ ምንድን ነው? ሸዋ አማራ ነው። ለምን? አማርኛ ስለሚናገር። ይሄ ቅዠት ነው። ይሄ ቅዠት ታውቃለህ። ይሄ ቅዠት በቃ ሰዎቹ በቁመናቸው እየቃዡ ነው ያሉት፣ ሰክረዋል። የነሱ ተከፋይ ሚዲያዎች አብይ $7,000 $8,000 የሚልክላቸው በቀጥታ በኢትዮጵያ ንግድ ባንክ የሚተላለፍላቸው እነዚህ የነፍጠኛው ሚዲያዎች፣ የዩቱብ ጡረተኞች፣ አዎ እነሱ አሁን ገባ እነሱ የሚነግሯቸውን እነሱ የሚያስተጋቡትን ነገር ይጮሃሉ። ፊንፊኔ ላይ ስትመለከት ቅድም ያነስተሃል፣ የትውልድ ልዩነት ነው። ፊንፊኔ ላይ እኮ ኦሮሞ እኮ እየተገደለ ነው ያለው። አዳ ልብስ ለብሰ መንቀሳቀስ እኮ አልቻልንም። ኦሮሞ እኮ ህግ ማስከበር ካለበት የአማራ ክልል ራሱን ያስከልል። መገደብ ካለበት አማራ ክልል ይገደብ። የጉሙዝ ፕሬዝዳንት እያብጠለጠሉት ነው። እንዲህ አድርጎ ምናምን አድርጎ ሸኔ ገብቶ ምናምን፣ የራሳቸው መተዳደሪያ ያላቸው ክልላቸው መሬታቸውን ማስጠበቅ አለባቸው። ማንም ተነስቶ ሊፈነጭበት አይፈልግም። ልትዘርፍ ነው። ለምንድን ነው የሚፈለገው? ርስት ይሄ የማዕድን ያለበት አካባቢ ላይ እያነፈነፈ ይሄ ነፍጠኛው መሄድ ይፈልጋል። መውረስ፣ መብላት የለም። ኢትዮጵያ በአማራ ቁምጣ የተሰፋች ኢትዮጵያ ላትመለስ ሞታለች። ከምኒልክ ጋር 100 ዓመት ተቀብራለች። አትመጣም። የለም። ምናልባት ሐውልቱ ሊኖር ይችላል። በቁማቸው የሞቱ ሰዎች፣ የደነዘዙ ሰዎች አሉ። ምን እናደርጋለን? አለመታደል ሆነና እንግዲህ የሞቱትን ሰዎች እንትን አንልም። ይሄን ነው የምልህ። ራጅ እመለሳለሁ።
አመሰግናለሁ ኢዮብ። አንኳር ነገሮችን አንስታል። እኔ ሁለት ነገሮችን በተነጻጻሪነት ማንሳት ፈልጋለሁ። የኮሚሽነሩ አባባል በተለይ ህግን ማስፈን እንፈልጋለን እና ወደ የፌዴራል ኃይሉ ወደ መተከል ይውሰደን አለ። ቅድም እንዳነሳሁት የምትለብሰው የላት መከናነብ አማራት የሚባል ኮሚሽነር ሆኖ የራሳቸውን ክልል፣ ሌላው ይቅርና የክልላቸው ፕሬዝዳንት እኮ የተገደለበት፣ assassinate የተደረገበት ክልል የራሱን የህግ በላይነትን ማስፈን ስራ ቢሰራ ኖሮ የአማራ ክልል ፖሊስ ኮሚሽን እያለ ያ ባልተደረገ ነበረ። እነ ኮሎኔል አብይ እዛ ጋ ልከው የክልሉ መስተዳድር ሁሉ ባልጨፈጨፉት ነበር። እንደዛ የህግ በላይነት ማስከበር ካስፈለገ መጀመሪያ በአማራ ክልል ነው መከበር ያለ። የኦሮሞ ተማሪዎች የአማራ ክልል ውስጥ ነው ሲታረዱ የነበረው። ሊማሩ ሄደው ተመርቆ ይመጣል ብላ የምትጠብቀው የኦሮሞ እናት ሬሳዋን ስትቀበል የከረመችው፣ የቅማንት ላይ የተደረጉ ጭፍጨፋዎች፣ የቤት እንስሳት ሳይቀሩ ፈላሻ ላይ የተደረጉ ጭፍጨፋዎች፣ አገው ላይ የተደረገው ጭፍጨፋ፣ የወሎ ኦሮሞ ላይ የተደረገ ጭፍጨፋ፣ ወልቃይት ላይ የተደረገ ጭፍጨፋ። ስለዚህ አሁንም ስርዓት አልበኝነት ብታነሳ ኦነግ ሸኔ ምናምን የታጠቁት መሳሪያ እያለ ይነሳል። እኔ ፖሊስ ነኝ። የወንጀሉን level ብናይ የህገወጥ መሳሪያ በኦሮሚያ ክልል ነው በአማራ ክልል ነው እየተያዘ ያለው። በመተማ በቦቴ ሲገባ፣ ወደ አማራ ክልል ሲጓዝ የአባይ ድልድይ ላይ የሚያዘው መሳሪያ ምንድን ነው? ያ ምንድን ነው? ስርዓትን ነው የሚያሳየው? ስርዓት አልበኝነትን ነው የሚያሳየው። በየቦታው ተወሽቆ ያለው ይሄ ርስት አስመላሹ ፋኖ የሚባለው፣ ርስት አስመላሽ የሚባለው officially የሚቀመጥ ኮሚቴ ነው። ሌላኛ ጎበዝ አለቃው ስርዓት የሌለበት ሀገር እኮ ነው። በጎበዝ አለቃ የሚተዳደር ክልል እኮ ነው። ጎበዝ አለቃ ነው የሚዳኘው በአማራ ክልል አካባቢ። ያንን ስርዓት አልበኝነት ማስፈን ነበረባቸው መጀመሪያ ወደ መተከልና ሌሎችን ጥያቄ ከማንሳት ባሻገር። የተማረ ኃይል ዶክተሬታቸውን ሊያጠኑ ክትባት ሊሰጡ ሄደው በድንጋይ ተቀጥቅጠው በትምህርት ቤት አልሞቱም እንዴ? ያኮ መተከል አይደለም፣ ያኮ የአማራ ክልል ነው። ስለዚህ እኚህን በደንብ ማየት መቻል አለባቸው ወደዛ ከመሄዳቸው በላይ። ሌላኛው ነገር ደግሞ እቺ ሙገሳ የምትባለው አንተ ያነሳሃት የ psychological ጦርነት ነው ህብረ ብሔራዊ ላይ እየተደረገ ያለው የስነ ልቦና ጦርነት። ስነ ልቦናውን አንስቻለሁ። ትናንትና እኔ ተወልጄ ያደግኩበት ምዕራብ ኦሮሚያ ላይ ጥቁር አርበኞች ብለው፣ ጥቁር አንበሳ ብለው ጣሊያን ሀገር የነሱ ጀግና ብለው ዛሬ የሚያወድሱት እና ኃይለስላሴ ሸሽተው ወደ ሌላ ሀገር ሲሄዱ፣ የጦር መሪ የሚባሉትም ሸሽተው ሲሄዱ የኛ አባቶች ጥቁር አርበኛ ሆነው ነው ሲዋጉ የነበረው። እና ቢቹ ምዕራብ ኦሮሚያ ላይ እኔ ያደግኩበት ቦታ ላይ የጣሊያንን plane አቃጥለዋል። ሶስት የጣሊያን plane በተኛበት ጭድ አስይዘው እሳት አቃጥለዋል። ግን ጥቁር አንበሳ ሆስፒታል የተሰራው በቶ ሌላ ቦታ ነው። ጥቁር አንበሳ ሆኖ መስዋዕትነት የከፈለው ሌላኛ አጫሉ እንዳለው ፈረሶቻችን ናቸው አድዋን፣ ማይጨውን፣ ሌላውን የተዋጉ። ግን ድሉን የሚወስዱት እነሱ ናቸው። ያ የተለመደ ድል ነው ዛሬም እያደረጉ ያለው። ድሮ ኳስ እጫወት ነበር። ዛሬም አንዳንዴ እጫወታለሁ። የተወሰኑ ክለቦች ላይ ተጫውቻለሁ። ኦሮሚያ ፖሊስ፣ ወንጂ፣ ሙገር፣ እነዚህ አሰላለፍ ላይ ተደራቢ አጥቂ የሚባል አለ። ዋናው አጥቂ አለ። አንተ ተደራቢ አጥቂ የሆነ የምትቀመጥበት ከ midfield እና ከአጥቂው መሀል መሀል ሰፋሪ ሆነህ ነው ወይ defender አይደለም ወይ attacker አይደለም፣ መሀል ላይ ብቻ እየጨረፍክ የምታገኘውን የምትጠቀመው ማለት ነው። የአማራ ልዩ ኃይልና ሚሊሻ እኮ ተደራቢ አጥቂ ነበረ። ምንድን ነው ጀግንነቱ ንገረኝ። የትኛው ክልል ነው በሰሜን ላይ ከትግራይ ሚሊሻ ወይም ደግሞ ከትግራይ ልዩ ኃይል ጋር ተጋፍጦ የተዋጋውን ንገረኝ። እኔ ወታደር ነኝ እኮ፣ ሚዞን ትጥቅ አይተናል እኮ። ይህንን ማወደስ ቀጣይነት ወደ ሌላ ክልል ስንዘምት ብለው የ psychological ጦርነት፣ ስነ ልቦናዊ ጦርነት ሌላው ላይ ሊፈጥሩ ነው። እስቲ
ያ የሚገርመውም እኮ እሱ እኮ ነው ራጂ፣ በጣም የሚገርመውም እሱ ነው። በተለይ የኢትዮ ማነው የትግራይ ጦርነት ላይ አይተህ ከሆነ የአማራ ሚሊሻ ዘምቶ
ወጥቼ ነበረ። ርስት የሚያስመልሰው ኃይል ጎንደርና መተማ ላይ የሱዳን ታጣቂዎች መጥተው ገዳሪፍ ላይ ርስት ሲወስዱ ለምንድን ነው ርስት የማያስመልሰው? እውነት አጥቂ ከሆነ ቅድም አንስተዋል። እንኳንስ እኔ የኦሮሚያ ልዩ ኃይል ጥሩ ይሰራልና እነሱን defend ማድረግ አልፈልግም። መጥፎ ስራ እየሰሩ ስለሆነ defend አላረጋቸው። ግን ተወው፣ ኤርሚያስ ለገሰ ሲናገር እንደሰማው እኔ ወታደር ነኝ፣ ከኔ በላይ የሚያውቃቸው አይመስለኝም ልዩ ኃይሎቹንም፣ የእሱ ኮሚሽነር ተብዬውንም ስለማውቀው ማለት ነው፣ ልዩ ኃይሉን የሚመራውንም እነ ተፈራም ቢሆኑ ከኦሮሞ ጀነራሎች እኩል ምን አይነት እንደነበሩ እናውቃቸዋለን። ምን መርተው ነበረ፣ የትኛው ክፍለ ጦር ነበረ፣ ምን የሚባለው ግን ብዙም ድስኩር አያስፈልገውም። አንድ የወሎ ወጣት፣ የወሎ ኦሮሞ ወጣት እኮ 1000ውን የአማራ ልዩ ኃይል ገና ትጥቁን ሳይፈታ እኮ አሯሩጦት ነበር ሲገርፈው። መሀል ሜዳ ገበያ ላይ ሌባ ስታገኝ ሁሉም ሰው ይመታል አይደል? እንደዛ ነበር ሲያባርሯቸው የነበረው። ያንን እንደ ጀግንነት አድርጎ ማንሳት። እኔ ምዕራብ ወለጋ ላይ ነው ያደግኩት። አባይ ነው መሀላችን ያለው። እንተዋወቃለን ጀግንነታችንን። ማን ማን ይፈራል፣ ማን ምን ያደርጋል እናውቃለን። ለምኖ የሚኖር፣ መጥቶ ተቀጥሮ ቡና የሚለቅም እንደ ማህበረሰብ አልኮንነውም። Elite ኦቹና በሱን ጭንብል አድርጎ በስመ አማራ የሚጓዘው ግን መኮነን መቻል አለባቸው። ቆማጣን ቆማጣ ነው ካላልከው ቀርቦ ይበላል አይነት እንዲህ ነው መናገር ያለብን። እንደ ትውልድ የትናንቱ ቁስል ተነስቶ ችግር እንዳይመጣ በማለት ዝምታን መረጥ ነው እንደ ኦሮሞ። የዛሬ ትውልድ ግን ይሄንን ጉድ መናገር መቻል አለብን። የመጣ ይምጣ። ኢትዮጵያን እያፈረሱ ያሉት እነሱ አይደለም፣ ኢትዮጵያ አይደለም፣ ማንም ብትንትኗ ይጥፋ። ብሔርተኝነት ከማንም በላይ መሆን የለም። ስለዚህ ብሔርን እንደ ብሔር ሳይሆን የሚኮንነው ስርዓቱን ነው፣ ፈላጊውን ናፍቆት ያለውን ስርዓት ነው መኮነን ያለብን። የህዝብ ለህዝብ ግንኙነቱማ አብሮ ነው የሚኖረው ማህበረሰቡ። የኦሮሞም የአማራ ማህበረሰብም ችግር የለበት። ስለዚህ እቺ ሙገሳዋ በኋላ እቺ እስክስታዋ የእስክስታ ዳር ዳር ምንድናት የምትባለው አይነት ነገር ናት። ያ ነው ሙገሳ እየተደረገ ያለው። እስቲ እንዳው ውይይታችን ለመቋጨት እንዲሆነን ያህል መጨረሻ ላይ የምታክለውን እስካሁን ከተወያየነው ላይ የምታክለውን ነገር ካለ አክለ ሚዲያዎቹ ጋር አሁን እየተደረገ ያለው ጦርነት የሚዲያ ጦርነት ነው። Psychologically ሌሎችን ህብረ ብሔራውያኖችን ማዳከም፣ በተለይ ኦሮሚያ ላይ ያቀሰረው ሂደት በሚዲያ ነው እየተደረገ ያለው። እንዲያው እንደ አንድ ነባር ጋዜጠኛ እኚህን narrative ኦች፣ ትምክህተኝነትን፣ የበላይነትን፣ እኚህን narrative ኦች ወደ ህብረተሰቡ በ psychological influence እንዳይሆን ሚዲያዎች ምን ማድረግ አለባቸው? የሚደረገውን ሚዲያ የእኛ ሚዲያዎች ይሄንን ሂደት እንዴት መዘገብ አለባቸው? የእኛ ማህበረሰብስ ምን ማድረግ አለበት? እንዲሁ ትናንት በኦሮምኛ ፕሮግራም ከነ ኪያ ኬሎ ሚዲያ እና ከኢቲቻ እንዲሁም ከድሮ ጋር ውይይት አድርገን ነበረ። ሚዲያዎች ላይ ናቸው ያሉት እና ምን እሱን እንዴት ታየዋለህ? ብዙ ውጣ ውረድ ላለፉት አስርተ ዓመታትም ያው ስለቆየ ማለት ነው። እሱን የመጨረሻ ማጠቃለያችን ብናደርገው ብዬ ነው። ዮብ አንተ።
መልካም፣ አመሰግናለሁ። ወደዛ ከመሄዴ በፊት ይሄ የአማራ ሚሊሻ ትግራይ ላይ ሄዶ እርምጃ እንደወሰደ አድርገው ታምቡር እየተመታ ያዙ ይልቀቁኝ በየይሄ YouTuber በጠቅላላ ሚዲያውም የተከፋይ ሚዲያዎች ላንቃቸው እስከሚቀደድ እየጮሁ ይገኛሉ። እውነታው ግን ምንድን ነው? የትግራይ ጦርነት ላይ እውነት የኢትዮጵያ መከላከያና የአማራ ልዩ ኃይል ወይም ሚሊሻ ኃይል ብቻ ነው ወይ የተሳተፈው ወይ? የኤርትራ 200,000 ወታደር አልነበረም ወይ? እኔ አይደለም ያልኩት።
አሜሪካን ነች ያለችው። ይህንን ደግሞ CNN እንዲሁም የእንግሊዝ ቢቢሲ ዘግቦታል። የፓርላማዎችም እየተወያዩበት ይገኛሉ። 200,000 የኤርትራ ወታደር አይደለም ወይ ሲዋጋ የነበረው ወይ? የአረብ ኤሚሬትስ ከ1,000 በላይ ወታደር ድሮን ሰጥቶ ሲዋጋ የነበረው እሱ አይነበረም ወይ? እውነት የአማራ ሚሊሻና ቶለይ የኢትዮጵያ መከላከያ ሰራዊት ብቻ ቢሆን ኤርትራን ትግራይን መቋቋም ይችል ነበረ ወይ? እውነታውን እናውራ፣ እውነት እውነቱን እናውራ። ይችል ነበረ ወይ? የአማራ ሚሊሻ እንደዚህ ጠንካራ ከሆነ ሲጨፈጨፍ ጸጥ ለጥ ብሎ አንገቱን ደፍቶ 27 ዓመት ሙሉ የት ነበረ? ለምን አልተዋጋም? Okay፣ ለውጥ መጣ ከተባለ እስከዛ ድረስ የት ነበረ? አሁን ርስቴን አስመልሳለሁ ብሎ በየቦታው ታፔላ እየለጠፈ የአማራ ክልል እያለ አይደል ያለው? ለምን ማስመለስ አልቻለም? ይሄ ሁሉ ምንድን ነው? ጉራ ነው። በባዶ ሜዳ ጉራ፣ ጩኸት፣ ሌላው ህዝብን ማሸበር። ኦ የአማራ ክልል ወታደር ለካ ቢፈቀድለት ኖሮ ያጠፋ ነበረ። ስለዚህ እንደዚህ ከሆነ እንደዚህ እናድርግ። ይሄ የትም አያደርስም። የአማራ ሚሊሻ አይተናል፣ ሬሳቸውን ሲቀብሩ 200 300 ወታደር ሬሳ በአልጋ ላይ አስቀምጠው እኡ ሲሉ እንደነበረ የአማራ አክቲቪስቶች የትናንትና ትውስታችን ነው። ሌላው ይሄ እኔ ብዙም ስለ ኤርሚያስ ለገሰ ማውራትም አልፈልግም። ሞራል የሌለው፣ ማንነቱን የማያቅ ሆዳደር ነው። ኤርሚያስ ለገሰ ሀብታሙ 360 ቴሌቪዥን ላይ ቁጭ ብለው አንተ አማራ ሳትሆን አማራ ለመሆን፣ አንድ የአማራ ክልል ኃላፊ ነው ያለው። ኤርሚያስ ለገሰ አማራ ሳይሆን አማራ ለመሆን ሆኖ ከወንድሞቻችን ከኦሮሞች ጋር ሊያጣላን እየሞከረ ነው ብሎ የሆነ ጽሁፍ ጽፎ ነበረ። ያ ኦሮሞን በማጥላላት ይሄ ግር ብሎ የሚመጣ የግሪሳ ዩቱብ ላይ ስለሚሰፍር ገንዘብ ለመሰብሰብ ኦሮሞን እያንቋሸሽ፣ ኦሮሞን እየጠላህ ስለ ኢትዮጵያ አንድነት በምን አንደበትህ በምን ሞራል ታወራለህ? ኦሮሞ የሌለበት ኢትዮጵያዊነት፣ ኦነግ መፍረስ አለበት፣ ኦነግ መፍረስ አለበት። ወዳጄ አንተ ትፈርሳለህ እንጂ ኦነግ አይፈርስም። ኦነግ ማለት እኔ ነኝ። ኦነግ ማለት ኦሮሞ ነው። ኦሮሞ መንፈስ ነው። ኦነግ ማለት መንፈስ ነው። መንቀል ቢያቅተን የሚቀጣይ ትውልድ ያድግበታል። ከነጃራ ከነ ኢልሞ ቂልጡ ከተለያዩ ሰዎች አመራሮች የነበሩ የኦሮሞ ጀግኖች ወርሰን እኛ ዛሬ እዚህ ደርሰናል። ቀጣይ ትውልድ ደግሞ ይወርሳል። ፊንፊኔ ተቀምጦ ኦነግ መግለጫ ያወጣል። ዳውድ መታሰር አለበት። ወዳጄ ዳውድ ፖለቲካን ጠንቅቆ የሚያውቅ ሰው ነው። ዳውድ በፌስቡክ ላይ እና በዩቱብ ላይ እና በሚዲያ ላይ ቁጭ ብሎ የሚለፈልፍ ሰው አይደለም። ምን ማድረግ የሚችል የሚያውቅ ሰው ነው። የኦሮሞ አመራሮች ምን ማድረግ የሚያውቁ ሰዎች፣ ምን ማድረግ የሚያውቁ ሰዎች ናቸው። ማንም ላንቃው ስለተቀደደ የኦሮሞ ካምፕ ይረበሻል፣ ኦሮሚያ ትፈርሳለች፣ ኦሮሞ እንዲህ ይሆናል። የለም ወዳጄ፣ የለም፣ የለም። አብይ የኦሮሞ ነፃነት ግንባር ወቦ ወራና ቢሊሱማ ኦሮሞን ማጥፋት ቢችል ኖሮ የዛሬ 2 ዓመት በፊት ያጠፋው ነበረ። ለምን? በህዝብ የህዝብ ልጅ ስለሆኑ፣ ያነገቡት ትክክለኛ ዓላማ ስለሆነ። ስለ ዓላማ መሞትና ለገንዘብ መሞት እኮ የተለየ ነው። ዛሬ የኢትዮጵያ መከላከያ ሰራዊት ስለምን እንደሚሞት እንኳን አያውቅም። ስለ ደሞዝ ስለሚከፈለው ብቻ ነው እየሄደ እየሞተ ያለው። የኦሮሞ ነፃነት ግንባር ወታደሮች ስለምን እንደሚሞቱ ያውቃሉ። ደስ ብሏቸው ነው የሚሞቱት። ዶክተሮች፣ ኢንጂነሮች፣ engineering የተማሩ ስንት ባለሙያዎች ናቸው ዛሬ የኦሮሞ ነፃነት ግንባር ወታደሮች። ኦነግ መፍረስ አለበት፣ ሸኔ እንደዚህ ማድረግ አለበት፣ ኦሮሚያ ክልል ውስጥ አማራ ተጨፈጨፈ። ወዳጄ 40 ዓመት 50 ዓመት የኖሩ የአማራ ተወላጆች እኮ አሉ። አንተ ስለ ጮክ ላንቃ ስለተቀደደ አንተ ዋስትና ልትሆናቸው አትችልም። ዋስትና ሊሆናቸው የሚችል እዛው አጠገባቸው ያለው የኦሮሞ ህዝብ ነው።
አማራን ለመግደል ከፈለገ ወቦ ምን ያዘው? ድፍን ኦሮሚያ ውስጥ አማራ አይደለ እንዴ ያለው? የኦሮሞ ነፃነት ግንባር ወታደር የሌለበት አለ እንዴ? የኦሮሞ ነፃነት ግንባር እኮ ዛሬ ጥላ ነው፣ በየቦታው አለ፣ አጠገብህ አለ፣ ቤተ መንግስት ውስጥ አለ እኮ። በመከላከያ ሰራዊት ውስጥ እኮ ኦነግ አለ። ያልገባቸው ይሄ እኮ ነው። ኦነግ መፍረስ አለበት። የኦነግ ወታደር እኮ ሚሊሻ አይደለም። አርብ አቀባብሎ ሰኞ የሚተኮስ መሳሪያ አይደለም የያዘው። እንተዋወቃለን ልብ ለልብ። ወሎ ላይ ምን እንደገጠማችሁ ታውቃላችሁ። አልፋችሁ ተርፋችሁ መተከል ላይ መታችሁ ልትዋጉ ምን እንደገጠማችሁ ታውቃላችሁ። ሐረር ላይ ምን እንደገጠማችሁ ታውቃላችሁ። በቀደም ሙገር ላይ የአማራ ልዩ ኃይል በሙገር አካባቢ ሙገር ካምፕን ያለኝ መረጃ እዛ አርፈው ውጊያ ከጃልሰኝ ወታደሮች ጋር ውጊያ ሲያደርጉ ነበረ። ለቁርስ ሄደው ቁርስ እንኳን ሳይበሉ ረገፉ። የሚያሳዝነው ይሄ ነው። አንተ ክላሽ ተሸክመህ እና ቆመ ጠብቀኝ መሳሪያ ይዘህ ትሄዳለህ። ይሄ እኮ guerrilla fighter ነው። ረጅም ዓመት የታገለ ነው። ስለዚህ እንደነ ኤርሚያስ ለገሰ የዝም ብሎ ትናንትና ኦፒዶ፣ የቀጥሎ ግንቦት 7፣ ቀጥለ ኢሳት፣ አሁን ደግሞ 360 ነው። እኔ እንደ ኢዮብ የማምነው ሰው ማለት ትናንትና የቆመበት ላይ ቆሞ ያለ ሰው ሰው ነው። ዘመኑን እየተከተልክ እንደ ንፋስ እንደሚያወዛውዘው ሸሚዝ እየተወዛወዝክ እንደ እስስት ባህሪህን ማንነትን እየሸጥክ እየቀየርክ ስትሄድ ትውልድስ ልጆች ከአንተ ምንድን ነው የሚማሩት? ማስመሰልን፣ ማጭበርበርን፣ መስረቅን፣ መዝለፍን፣ ማዋረድን። ለትውልድ እንትረፍ። ለልጆቻችን ጥሩ ነገር እናስረክብ። እኔ ጥሩ ከሰራው ልጆቼ ጥሩ ይሰራሉ። አርአያ መሆን አለብን። ስለሌላው በሚዲያ ነው ጦርነቱ። አዎ፣ ሚዲያ ነው ጦርነቱ። ቡራ ከረዩ ልብ በል፣ ተመስገን ነው። የኦሮሞ ሚዲያዎች በአሁን ሰዓት የአቅማቸውን እየሰሩ ህዝባቸው ለሚወረወረውን ድንጋይ እየመለሱ ይገኛሉ። የኦሮሞ ሚዲያ ከ20 አይበልጥም። የነፍጠኛው ሚዲያ ደግሞ ስትመለከት ከ200 በላይ ነው። ተመልከት። እንደው ማሳያ የምነግርህ 2018 እኔ እናንተ አዲስ አበባ ነበር። ፊንፊኔ ላይ ያለው ኤፍኤም ሚዲያ በጠቅላላ ነፍጠኛ ነው። ቡራዩ ላይ ወደ ፊንፊኔ አትገቡም፣ የኦሮሞ ነፃነት ግንባርን አትቀበሉም ተብሎ ሲደበደቡ ህፃን ልጅ እጇ ሲቆረጥ የነበረው የኦሮሞ ተወላጅ ነች። ሲደበደብ የነበረው የኦሮሞ ልጆች ናቸው። ፊንፊኔ ላይ የነበሩ ሚዲያዎች፣ የነፍጠኛው ሚዲያ ምንድን ነው ሲያስተጋባ የነበረው? ደቡብ አለቀ፣ አማራ አለቀ፣ ጩኸት ነው በቃ ሁሌ አማራ አለቀ፣ እንዲህ አለቀ። ማሲንቆ መምታት ብቻ፣ ሁሌ ከበሮ መምታት፣ አማራ አለቀ፣ አማራ አለቀ። ወዳጄ፣ አንተ እዚህ በለኮስከው እሳት አማራ ክልል ውስጥ ያሉ የአማራ ተወላጆች መከራ ላይ ይወድቃሉ። እንዴ ማሰብ አለብህ። ኦሮሞን እየሰደብክ፣ ኦሮሞን እያንቋሸሽክ፣ ህዝብ አይደለም እያልክ በሚዲያ ወጥተህ ሚዲያው ስለተመቸህ ገንዘብ እየሰበሰብክ ባህሉን፣ ማንነቱን፣ አመራሮቹን እያንጓጠጥክ እየሰደብክ እንዴት ነው ኦሮሚያ ውስጥ ሰላም እንድትኖር የምትፈልገው? ይሄ እኮ ስህተት እኮ ነው። ህዝብ ለህዝብ እንዲተላለቅ እያስደረጉ ያሉት ውጭ ያሉት የነፍጠኛ ርዝራዦችና ነፍጠኞች የሚዲያ ሰዎች እነሱ ናቸው። ገብ ሊሉ ይገባል። ስለዚህ ሚዲያው አጠቃቀም ራሱ የኦሮሞ ሚዲያዎች አሁንም እያየን ያለ ነው። ይሄ ኬሎ ሚዲያ እናመሰግናለን። እንደዚህ ነው የሚያስፈልገው። በጋራ የመስራት፣ የመቀራረብ፣ ሀሳብ share ማድረግ፣ ዛሬ ምን እናድርግ፣ እንዴት አድርገን እንነጋገር። መስፋት አለብን፣ ማደግ አለብን። ህዝባችንን mobilize ማድረግ አለብን። አንድነት ሲባል በዘፈን ብቻ አንድነት አይደለም። ምድር ላይ ስራ መሰራት አለበት። ስራ መሰራት አለበት። ኦሮሞ መነሳት አለበት። በዚህ ሰዓት በተለይ ሚዲያዎች ህዝባቸውን ማንቀሳቀስ አለባቸው። የቀድሞ ጠቅላይ ሚኒስትር አብይ አህመድ ጭንቀት ውስጥ ነው ያለው። አገሪቷ ጠፍታለች። መላው ዓለም ሚዲያ፣ የዓለም አመራሮች በኢትዮጵያ ላይ ማዕቀብ ለመጣል የተለያየ ነገር ለማድረግ እየተንቀሳቀሱ ነው። እኛም ደግሞ የህዝባችንን ህመም፣ የህዝባችንን ድምፅ ማሰማት አለብን፣ መውጣት አለብን። ሰላማዊ ሰልፍን በማድረግ ሰላማዊ ሰልፍ እንዲደረግም ሚዲያዎች ማበረታታት አለባቸው። ያንንም ደግሞ ለህዝባቸው እንዲደርስ ማድረግ ያስፈልጋል። ነፍጠኛው የሚሰጠንን የቤት ስራ እየወሰድን እኛ እዛ ላይ መራኮት የለብንም። እኛም መስጠት መቻል አለብን። ትልቅ ህዝብ ነን። የኦሮሞ ህዝብ ትልቅ ህዝብ ነው። በሀብትም በምንም ትልቅ ህዝብ ነው። እንደ ትልቅነታችን ትልቅ ስራ መስራት አለብን። ህዝባችንን ከሞት ከአደጋ መከላከል አለብን። ኦሮሚያ ራሷን ታፍራ ተከብራ ልጆቿ ተከብረው እንዲኖሩ ማድረግ አለብን። ይሄን ደግሞ ትልቅ ጨዋታ መጫወት ያለበት ሚዲያው። ሌላው ራጂ፣ እንደው ቅድም ነካክቻለሁ፣ እችን ነገር ልበልና ላብቃ። ኦሮሚያ ክልል ላይ እየሞተ ያለው የኦሮሞ ልጅ ነው። አብይ እያደረገ ያለው ግደለው ነው፣ ገሎ ማንበርከክ ነው። የኦሮሞ ወጣቶችን እያስገደለ ነው ያለው። አልንበረከክ ስትል ይገልሃል። የውጭ ያሉት የነፍጠኛ ሚዲያዎች ደግሞ እንዲጮኸው ይደረጋል። ማን ማን ብለው አማራ ሞተ፣ አማራ ክልል ተገደለ፣ ስለዚህ ኦነግ መመታት አለበት፣ ኦነግን ማጽዳት አለብን። እባካችሁ ልጆቻችን እንኳን ቀብረን እንኳን አልቅሰን እስኪ ይውጣልን፣ እናልቅስ ለልጆቻችን። በልጆቻችን ሬሳ አትነግዱ። እየሞትን ያለነው ኦሮሞዎች ነን። በወታደር ቤታችን እየተቃጠለ፣ ልጆቻችን በቤታቸው እየተገደሉ፣ ሬሳቸው ጅብ እንዲበላ እየተደረገ፣ አንገታቸው ተቆርጦ መኪና ላይ እየተጎተተ አስፋልት ለአስፋልት እንዲጎተት እየተደረገ፣ ትምህርት ቤቶች ሞልተው የኦሮሞ ልጅ ታስረው በኮንቴነር እየታሰሩ ልክ እንደ ኤርትራ የኤርትራን ነው ኮፒ እየተደረገ ያለው። ነፍጠኛው መልሶ ደግሞ ኦሮሞ ገደለን፣ ኦነግ ሸኔ ገደለን። እባካችሁ ምለው ነገር፣ እባካችሁ በልጆቻችን ሬሳ አትነግዱ። እስኪ እናልቅስበት፣ ልጆቻችን አልቅሰን እንቅበርበት። በሐሰት አማራ ሞታ አትበሉን፣ ድራማ አትስሩብን። የሰለቸን ድራማ ነው፣ ውሸት ነው። ሰለቸን ይሄ ውሸት። ስለዚህ የዚህ የነፍጠኛውን ውሸት ደግሞ የኦሮሞ ሚዲያዎች እያንዳንዱን እያወጣን ማጋለጥ መቻል አለብን፣ መስራት አለብን። ይህንን ነው ምለው ራጂ።
ዮባ፣ አመሰግናለሁ። ውይይታችንን እንቋጫለን። ብቻ ያነሳቸው አንዳንድ ጉዳዮች ላይ የተወሰነ ነገር ማለት እፈልጋለሁ። በተለይ በሚዲያዎች ዙሪያ ላይ ያው አንድ ነባር ጋዜጠኛ ይነካካቸዋል። እየተደረገ ያለው ጦርነት ሶስት ነገር ነው። አንደኛ በጉልበት፣ በመሳሪያ በመታጠቅ ሌሎቹን መስበር፣ psychologically ቅድም ያነሳ ነው። ጀግና ያልሆነውን ጀግና እያልክ እየጠራ ተደራቢ አጥቂ የነበረውን እንዲያው ድል እንዳስቀናጀ አይነት አድርገኸው ገና እግሩ ላይ እንኳ የሆነ ነገር ያላረገን ሌላ ነገር illusion እየፈጠርክበት መጠብቀኝ መሳሪያ እንዳልከው አርብ አቀባብለው ቅዳሜ መሳሪያ የያዘ ያንን ማውደስ ያ ነገር ነው። ሁለተኛው ነገር ደግሞ ኢኮኖሚ ሴክተሩን እጃቸው ላይ ያስገብተው TPLF ዛሬ እኮ ጁንታ የሚባሉት የሚጠሩት አሁን የወጣላቸው ስም የማልጋራው ስም ግን ወደ ትግራይ አካባቢ ከመጡ የ TPLF አመራሮች በኋላ ፊንፊኔ ላይ ያለውን mansion፣ የተለያየ በ TPLF ሲመራ የነበረውን ኤፈርት፣ ሌሎች company ዎችን እኮ የተቆጣጠረ ያለው ኢኮኖሚውንም እጃቸው ውስጥ አስገብተው ሌላኛውን መጉዳት። ሶስተኛው የሚዲያ ጦርነት፣ ሚዲያዎቹ psychologically influence ማድረግ፣ የትናንትን ኢትዮጵያ ማውደስ፣ የትናንቷን ኢትዮጵያ ማውደስ፣ የራሳቸውን ጀግንነት ብቻ በአማራ ቁምጣ ኢትዮጵያን መስፋት፣ በዛች ያህል ብቻ ማስቀመጥ፣ ያ ለዘላለም ያሸንፋል። በዚህ ሂደት ውስጥ ሚዲያዎች ወሳኝ ሚና አላቸው። ይህንን ደግሞ ኦሮሞ እንደ ኦሮሞ የኦሮሞ ሚዲያዎች ብቻ አይደሉም፣ ህብረ ብሔራዊያን ኢትዮጵያን አዲሲቷን ኢትዮጵያ ገንብተው ፌዴራሊዝም፣ true federalism፣ ይሄ ህወሓት ያስቀመጣት እንደፈለገ ሲያደርጋት የነበረውን ሳይሆን የተለያዩ ሀገሮች የሚጠቀሙበትን ፌዴራሊዝም simple የሆነ ህብረተሰቡም ደግሞ የሚቋደሰው ሀገር ለመገንባት ሂደት ላይ የሚኖሩ ሚዲያዎች በሙሉ የኦሮሞ ሚዲያዎች ብቻ አይደሉም። እነሱም በአንድነት መስራት ይቻላል። የሚወረወረው የተወሰነው ኃይል ነው። ኢትዮ 30 ላይም እሳት ላይም ስድስት ሰባት ሰው፣ እንዲያውም ደግሞ የሚያነሱት እኔ ብር ቢኖረኝ ሀብታም ብሆን አንድ የማደርገው በህልሜ ይሄ ማንነቱን የማያውቀው ኦሮሚያ አካባቢ እንደዚህ ጅማ፣ አዳማ፣ የተለያዩ ሀረር፣ የተለያዩ ላይ ያደገ እኔ ኢትዮጵያ ነኝ በኢትዮጵያ አልደራደርም የሚለውን ጋራ ሙለታ አድጎ ተወልዶ ያደገ ወይ ነቀምት ተወልዶ ያደገ የ30 ዓመት 40 ዓመት ቤተሰቦቹ ድሮ ከሆነ ቦታ ስለመጡ ብቻ እኔ እንደዚህ ነኝ የሚለውን ኃይል ወስዶ ጎጃምና ጎንደርን ማሳየት እድል ቢኖረኝ ደስ ይለኛል። እኔ ላይ ቁጭ የሚል ያ ህብረተሰብ የተጨኮነ ያንን አስተሳሰብ የለም። በህብረተሰብ ደረጃ የአማራ ኃይል ያንን የለም። Elite ኡና ጭንብል ለባሹና የ identity ችግር ያለበት እንደነ ኤርሚያስ ለገሰ አይነት የግድ አማራና የአማራ ስርዓትን ተሸካሚ ለመሆን የሚጥር እንደሱ አይነቱ ሰዎች ናቸው የሀገሪቷን አዘቅት ውስጥ እየጣሉት ያለ። እነዚህ ችግር ስላለ የ identity crisis ያለባቸው ሰዎች ሁሌ በዓለም ደረጃ ራሱ በፖለቲካ ደረጃ ችግር ያለባቸው። ይህንን ተገንዝበን የኦሮሞ ሚዲያዎችም ህብረ ብሔራውያንም በአንድ ላይ ሆነን ጫና assignment ኳሱ በእኛ ሜዳ ላይ ስለሆነ ተቀባዮች ብቻ ሳይሆን አጥቂዎች መሆን መቻል አለብን። እኛ ነን ብዙ፣ ጥቂቶች ናቸው እነሱ ግን ከስር መሰረት develop ያደረጉ ፖለቲካን መጫወት ባህሪያቸው የሆነ ሸፍጥን ያዘሉ ስለሆኑ ብቻ ነው። ያንን ደግሞ እኛ ነቄ መሆን መቻል አለብን። ሰከን ብለን በአንድ በህብረት መስራት አለብን። እንደዚህ እንደጀመርነው ሚዲያዎቻችን አንድ ላይ ሆነው ኦሮሞና ኦሮሚያ ላይ ብቻ አይደለም፣ ስለ ኢትዮጵያ ስለ አፍሪካ ቀንድም ይመለከተናል። የሀገሪቱ ጀርባ አጥንት ነንና ማንም የሚፈነጥዝበት አይደለም። ዛሬ ኢትዮጵያዊነትን ቢመጣ ቀድሜ ከኔ በላይ ኢትዮጵያዊ ነኝ የሚል ማንም ሊኖር አይገባም። ለኢትዮጵያ መስዋዕትነትን የሚከፈለው ግን ኦሮሞን የምታጠፋ ሌላውን ብሔር የምታጠፋ ያቺ ኢትዮጵያ መጥፋት መቻል አለብን። ላትነሳ ማሸልባለች። በአማራ ቁምጣ የምትሰፋው ኢትዮጵያ ላትነሳ አሸልባለች። እሷን አትመኝ። ምናልባት እንደ ኢሳያስ እኔ አፋር ኤርትራዊ ነኝ፣ እኔ ብሌን ኤርትራዊ ነኝ የሚለውን አስቀርቶ እኔ ኤርትራዊ ነኝ እያለ ማንነቱን ጥሎ የሚያኖር አይነት ሂደት፣ እኔ ኦሮሞ ኢትዮጵያዊ ነኝ የምትለውን አጥፍቶ አንተ ኢትዮጵያዊ ብቻ ነህ የሚል ሂደት የሚመጣ አትመኘው ለዘላለም፣ ያ አይመጣምና በዚህ ዙሪያ ላይ አብረን መስራት። ሌላኛው ሚዲያዎች ትኩረታቸውን እያደረጉት ማህበረሰቡ ላይ ብቻ ሳይሆን የኦሮሞ elite ኦች፣ የኦሮሞ ሚዲያዎች ላይ፣ የኦሮሞ elite ኦች ላይ እና የኦሮሞ ፖለቲካ ፓርቲ ላይ ነው። ለዛ ነው ኮሎኔል አብይ በፖለቲካ ምህዳር አስፍቻለሁ ብሎ በተቃዋሚ ሆኖ በስርዓቱ ፊንፊኔ ላይ ቁጭ ብሎ የፖለቲካ ስራን የሚሰራ ሆነ ግን ከአፍሪካ ቀንድ እናጠፋለን ብሎ ሲናገር የነበረው ለዛ ነው። Psychologically influence ሊያደርጉ ፈልገው ነው። ግን የኦሮሞ ነጻነት ግንባር ድርጅት ነው። ግን የኦሮሞ ነጻነት ግንባር ሂደት የፖለቲካ ሂደት ግን የኦሮሞ ሕዝብን ጥያቄ የሚመልስ ስለሆነ በእያንዳንዱ ትውልድ ውስጥ ያለ ነው። እያንዳንዱ ትውልድ ካልጠፋ ኦነግ አይጠፋም። እመነኝም አትመነኝም እንደ ትውልድ የኦሮሞ ሕዝብ ጥያቄ የሚመለሰው በኦነግ ሂደት ብቻ ነው። የኦሮሞ ነጻነት ግንባር ጧት ያስቀመጣት የፖለቲካ ሂደት ለኢትዮጵያ መድኃኒት ናት። ለኦሮሞ ሕዝብ ብቻ አይደለም፣ ለኢትዮጵያ መድኃኒት። በጣም በችን ተናግሬ እቋጫለሁ። ሁለት ነገሮችን በኤርትራ ያለኝን experience፣ ዛሬ የሚወደሰው ይሄ ጀግና የምትለው ኤርሚያስ ያነሳት አንድ ነገር ቀድሞ ሰራዊት የነበሩት ወደ ልዩ ኃይሉ አመጣን ብሎ የተፈራ ማሞን ማንዋል እና እንትን ሲያነሳ ማለት ነው። ኤርትራ ውስጥ እኮ ኤርትራኖች ይናገሩ፣ የኦሮሞ ነጻነት ሰራዊት ነው ወይስ ግንቦት ሰባት አርበኞች የነበረው ነው በጎንደር ሸሽቶ መሳሪያ ይዞ እጅ ሲሰጥ የነበረው? አንዲት ወረዳ እንኳ አንዲት እስቲ አማራ ክልል ውስጥ የህዝባዊ ተቋሞች በነበሩበት ጊዜ የኦሮሞ ነጻነት ሰራዊት ምዕራብ ኦሮሚያ ላይ፣ ምስራቅ ላይ እስከ መካከለኛው ፊንፊኔ መጥቶ እርምጃ ሲወስዱ ነበረ። አንድ እስቲ ንገረኝ ያደረጉትን ጥቃት ያውቃሉ ኤርትራኖች ራሳቸው። ወደ ሀገር ቤት ለስራ አንዳንድ ነገር እንዲሰራ ያኔ ጥቃት እንዲፈጸም ሲላኩ የሚያሸልበው ሁሌ ይታወቃል፣ እናውቃቸዋለን ማለት ነው። በዚሁም በተደራቢ አንድ የሆነ ጀነራል አሉ እና ስማቸው መንካት አልፈልግም። ይሄ ከናቅፋ ቀጥሎ አፋቤት ላይ ነው የደርግ የተመታው። ከዛም በኋላ ጉልህ የሆነ ጦርነትም አላደረጉም ሻዕቢያም ቢሆኑ ወያኔም በዛን ሰዓት። እና አፋቤት ላይ ቁጭ ብለን እያወራ ስለ ኦሮሞ የፖለቲካ ፓርቲዎች እያነሳ የኦሮሞ ህዝብ ዳውድን አያውቀውም አለ።
ለምን ማህበራዊ ድረገጽ ላይ የሚደረጉትን ፕሮፓጋንዳዎች አያለው፣ ግን እሱ ያን እንደዛ አይደለም አለ፣ አላወቁትም አለ። ይሄ ሰውዬ በጣም ብልህ የፖለቲካ ሰው ነው፣ ለዛች ሀገር መድኃኒት ነው። በብዙ ነገር ነው፣ multitask ነው። ወታደራዊ ስልትን፣ የስለላ ስራን፣ የፖለቲካ ብስለቱን የኦሮሞ ህዝብ አላወቀልም ብለህ አይደለም የኢትዮጵያ ህዝብም አላወቀውም ብሎ ነበር ሲያነሳ ነበር። ዛሬ ኢትዮጵያ ህዝብ ኦነግ ለኢትዮጵያ መድኃኒት እንደሆነ አላወቀውም። እነ ዳውድም አገር አፍራሾች ሳይሆኑ አገር ገንቢዎች መሆናቸውን አላወቁም። ይህንን ብረዱ ደስ ይለኛል። ከነ አብን፣ ከነ ኢዜማ፣ ከነ ሮድማፕ ሰጠን፣ ከነ ኮሎኔል አብይ በላይ ለኢትዮጵያ የሚጨነቁ፣ የኢትዮጵያ የምትኖረው እኮ አገር የምትኖረው ህዝብ ሲኖር እኮ ነው። ለህዝብ የማይጨነቅ ሰው እኮ ነው። ኢትዮጵያ ማለት ሰላም ሳይኖራት የሰላም ሚኒስቴር ያላት፣ ሰላምን ያላመጣ ጦርነትን የሚያውጅ የሰላም ኖቤል ተሸላሚ የሆነባት፣ ችግኝ የሚተክል ትውልድ የማይተክል መንግስት ነው ያለው። ችግኝ ይተክላል፣ ትውልድ ግን ይሞታል። ማነው ችግኙን የሚጠቀመው? ትውልድ እየገደለ የተገላቢጦሽ ናት። እና ለኢትዮጵያ ጥሩ ሂደት ያላቸው እንደነ ፕሮፌሰር መረራ ጉዲና፣ እንደነ ዳውድ ኢብሳ፣ እነ የኦጋደን፣ እንደነ ሲዳማ፣ እንደነ ጋምቤላ፣ እንደነ ጉሙዝ ያሉ አመራሮች አገሪቷን ማዳን መቻል አለባቸው የሚል ነው መልእክታችን። ውይይታችን በተቻለ መጠን ቦሩ 4:30 ልዩ የውይይት መድረካችን በወቅታዊ ጉዳዮች ላይ በየጊዜው ቀርበን ልንወያይ ካሁኑ ቃል እገባለሁ። አሁንም ደግሜ ኬሎ ሚዲያ team ን ይህንን እድል ስለሰጡን አመሰግናለሁ። በሚዲያዎቻችን በኦዲኤም፣ በካዮ፣ በዮያ፣ በኬሎ፣ በውጂ እና በሰይፈ ነበልባል ስትከታተሉን የነበራችሁ ታዳሚዎቻችን ከልብ እናመሰግናለን። አገር ቤት ሆናችሁ በሳተላይት ስትከታተሉን ከልብ እያመሰግንን ዮብ ውይይታችን በዚህ ብንቋጭና መጨረሻ ላይ የምትለው ካለ ስጥና ውይይታችን ቋጭተን ሌላ ጊዜ ደግሞ እንገናኛለን።
መልካም፣ አመሰግናለሁኝ። ደጉ ችግኝ ስትል የሆነ ነገር ትዝ አለኝ። የቀድሞው ጠቅላይ ሚኒስትር አብይ አህመድ አንድ ሰሞን ችግኝ ይተክላሉ። የአማራ ክልል አመራሮች ሲገድሉ ችግኝ ተከሉ። ይሄ የቱርክ movie ኢትዮጵያ ውስጥ ይተላለፋል። አንድ actor አለ፣ ይገልና ችግኝ ይተክላል። ጠቅላይ ሚኒስትሩ ያንን ኮፒ አድርገው ሰው ካስገደሉ በኋላ ችግኝ መልሰው ይተክላሉ። ኢትዮጵያ የብሔር ብሔረሰቦች እንግዲህ ያገለለች ኢትዮጵያ ልትኖር አትችልም። በተለይ አሁን ጠቅላይ ሚኒስትሩ ኢትዮጵያ አትፈርስም የሚባለው፣ እኔ ጠቅላይ ሚኒስትሩ ግድም የለውም ኢትዮጵያ ፈረሰች አልፈረሰች። ምክንያቱም የቀድሞ ጠቅላይ ሚኒስትር የሚፈልገው ወንበሩ ከተከበረለት የስልጣን ጥም አለው። መታየት፣ show ማድረግ፣ ፎቶ መነሳት፣ መኩነስነስ ነገር እያየን ያለ ነው። በኢትዮጵያ ታሪክ ውስጥ የራሱን ሀገር ያውም የፌዴራሊዝም አካል የሆነችዋን ክልል ጦር የባዕድ ጦር አምጥቶ ያስወጋ መንግስት ተብዬ የአብይ ነው። በኢትዮጵያ ታሪክ ውስጥ ሀገሩን ያስወረረ፣ የኢትዮጵያን ሉዓላዊነት ያስደፈረ መሪ ይሄ ሰውዬ ነው። እኔ የአንድነት ኃይሎች ኢትዮጵያ አትደፈርም፣ ኢትዮጵያ አትደፈርም። አሁን አማራ ክልል ጥሶ የገባው የሱዳን ወታደር ኢትዮጵያ ተደፈረች እንዴ? ቆየች እኮ ከተደፈረች። የኤርትራ ወታደር የኤርትራ መንግስት ጣልቃ ገብቶ ውጊያ ሲያካሂድ ይሄ ሉዓላዊነት መደፈር አይደለም ወይ? ምንድን ነው የምታወሩት? ኢትዮጵያ ከዚህ በላይ እንዴት ትደፈር? ኢትዮጵያ ዛሬ በሰላም ወጥተህ የማትገባባት ሀገር ነች። ሰላም የለም። በዓለም አቀፍ ውግዘት እየገጠመው ያለው ሀገር ነው። በአሁን ሰዓት ጋዜጠኞችን በማሰር ሰባተኛ ተርታ ነው ያለችው። ኃይለኞች ከነ ቻይና ከነ ምናምን ከነ የሚባሉ ደረጃ ውስጥ ሰባተኛ ደረጃ ላይ ነው ያለችው። አውሮፓ 90 ቢሊዮን ብር ቆርጧል። World Bank ቆርጧል። ማዕቀብ ሊጣል ነው። ይሄ ሁሉ የአመራር ድክመት፣ የኃይለ ሥላሴ ድኩማኖችን ሰብስቦ አገር መምራት ወዴት እንደሚያደርስ እግዚአብሔር ይወቀው። አገሪቷ ላትነሳ እያሸለበችን ያለችው ይሄ የቀድሞ ስርዓት ናፋቂ ጣራ ጣራ እያንጓጠጠ እያቅራራ በቀረርቶ ብቻ የትም አይደርስም። ቀረርቶ የትም አይደርስም። እንተዋወቃለን፣ እንተዋወቃለን። ስለዚህ አልፎ ተርፎ እኮ ራጂ ውጭም እኮ ሊያስፈራሩ ይሞክራሉ። የአማራ ሚሊሻ በውጭ መጥቶ ገላሃለሁ፣ ገላሃለሁ፣ ቆርጠሃለሁ፣ ፈልጠሃለሁ ይልሃል። ያለበትን እንኳን አያውቅም። በ21ኛው ክፍለ ዘመን ህግ ያለበት ሀገር፣ በመላው እንትን ላይ ካሜራ ተገጥሞ ያለበት ሀገር ላይ እየኖርን እገልሃለሁ ብሎ የሚያስፈራራ ነፍጠኛ ነው ያለው። እንዲህ አይነት የዘቀጠ የሞራል ውድቀት የገጠመው ነፍጠኛ ራሱን አቀብ ምንድን ነው የሆነ ገደብ ሊያደርግለት ይገባል። ስለዚህ ኢትዮጵያ የአማራማ ኢትዮጵያ ላትመለስ ፈርሳለች። 4 ነጥብ። አመሰግናለሁኝ ራጂ።
አመሰግናለሁ። የክቡራን ተመልካቾቻችን ደግሜ ውይይታችን አብራችሁ ስለቆያችሁ እናመሰግናለን። ኦሮ 4:30 ልዩ መድረካችን ለወደፊት ይቀጥላል። አብራችሁ ችን ነው። ልንወያይበት የምትፈልጉትን topic ደግሞ ውስጥ መስመራችን ታደርሱ ትችላላችሁ የሚል መልእክታችን ነው። ደግሜ አሁንም ይህንን እድል ስለሰጡ የኬሎን አመሰግናለሁ። አብራችሁን ስለቆያችሁን ደግሜ ያመሰግንኩኝ። በሌላ ፕሮግራም ስንገናኝ ደህና ሰንብቱ።
ደህና ሁኑ።